ጌታን የሚቀበል ወንድም አለን። ጌታ የተባረከ ይሁን። ዛሬ እልል ተባብለን ከዛ ደግሞ አንዱ አለ
ቆምንበትን እውነት ብለን የያዝነውን ለረጅም ጊዜ የተሸከምነውን ተረት አራገፍን።
ይህን ሁሉ ተቀጥተህልኛል።
ዋጋዬን ከፍለህልኛል።
ዋጋዬን ከፍለህልኛል።
ስለዚህ እጅግ አድርጌ አመሰግናለሁ።
እኮ ዋጋው ማይጠፋው እንዴት ነው ታዲያ? እዚህ ጋር
የኃጢአት ቤዛ የሆነ ምንድን ነው? እዚህ ጋር
ዋጋው ማይጠፋው እንዴት ነው?
የኃጢአት ቤዛ የሆነው ነገር ምንድን ነው?
እዚህ ጋር በጻድቃን ስም እንኳን እንትን ምንድን ነው?
የኃጢአት ቤዛ የሆነ ምንድን ነው?
ወንድምነት አልተግባባችሁ የለውም። መቼም ይሄ ለኦርቶዶክሳውያን የውርደት ዘመን ነው። ጥያቄ እንኳን በአግባቡ ሰምተው
አውራ ይሄ የስጋዊ ጥበብ ነው። በእርግጥ ይሄ ለምሳሌ አንደኛ ቆሮንቶስ ላይ ቅዱስ ጳውሎስ እንዳለው እንደ ስጋዊ ጥበብ ስለምታወራ
በታች ወረድ።
አይዞ brother፣ አይዞ።
ስጋዊ ጥበብ መንፈሳዊ ጥበብ የማታውቅ ለተጠየቀው ጥያቄ እንኳን around the bush የምትሄድ ማለት ነው። ለኃጢአት ስርየት መቃብር ቦታ ተሰጥቶናል ብሎ ያለው የሚቃዠው ገድልህ ለእሱ ማስረጃ የሚሆን ከአዲስ ኪዳን መጽሐፍት የሚሆን ከብሉይ ኪዳን መጽሐፍት አምጣ ነው ያለ። ማቴዎስ 10 ረገጥክ፣ ቁርአን ነው እኮ የቀረህ። ግን አንድም ለተጠየቀው ጥያቄ ተመሳሳይ የሆነ ነገር የለም። ስለዚህ የውርደት ዘመን ለኦርቶዶክሳውያን። ምክንያቱስ መጽሐፍ ቅዱስ አታነቡ፣ ገድላቱን አታቁም። ቤተክርስቲያን ሄዶ ስሞ ተሳልሞ ከመምጣት ባለፈ ጥብኛህን ዳቦህን እየጋገርክ መብላት ነው፣ ጧፍ ማብራት ነው፣ ሰንደልህን ለኩሰ እናቴ አባቴ ከራማ ብሎ ማለት ነው። በቃ ይኸው ነው የውርደት ዘመናችሁ የሚሆነው። አይን አላችሁ አታነቡም መጽሐፍ ቅዱስ። አይን አላችሁ ገድላቱንና ድርሳናቱን አታውቋቸውም። ምን እያወሩ እንዳለ አታውቋቸውም። ብታውቁ ኖሮ በመጽሐፍ ቅዱስ መዘናችሁ ይሄ ትክክል ነው ይሄ ትክክል አይደለም ብላችሁ ትሉ ነበር። አሁን በጴንጤ እየተመዘንክ ነው ማለት ነው። ጴንጤ እያንቀረቀበ እየመዘናችሁ ነው ማለት ነው። እናንተም ብቻ ሳይሆን መጽሐፍቶቻችሁንም ጭምር። ለዚህ ነው ጥያቄ እንኳን በአግባብ ሰምቶ አይ ከሌለ እኮ የለኝም ይባላል። ካላወቅ አላውቅም፣ እዚህ ላይ ይሄኛው ይዝለለኝ ወደሚቀጥለው ላይ እንሂድ ይባላል። አንድ ጥያቄ ስንት ጊዜ ጠይቀው ወንድምነት? አሁን ይህን ጥያቄ በጣም ብዙ ጊዜ ማለት ነው። እፈሩ። በማፈራችሁ እኔ በጣም ነው ደስ የሚለኝ። ምክንያቱስ ከዚህ ማፈር በኋላ ቀጥሎ መጽሐፍ ቅዱስን አንስታችሁ የምታነቡ ከሆነ ደስ የሚለኝ ማለት ነው እንጂ ዝም ብላችሁ እንደዚሁ ተደናቁራችሁ ግን ከተቀመጣችሁ በጨለማ ውስጥ ጨርሰ ዘመንን የዚህን ዓለም ዘመንን ጨርሰ እንዳሹቅ በልተኸው ከኃይሉ ክብር ርቀህ በዘላለም ጥፋት በምትቀጣበት የእሳት ባህር ውስጥ ነው የምትገቡት። ያልዳኑ ሰዎች መዳናቸውን እንኳን እርግጠኞች ያልሆኑ ሰዎችን ስታመልኩ ትውላላችሁ። ተክልዬ አባቴ አርሴ እናቴ እያላችሁ ማለት ነው። መዳናቸውን እንኳን እርግጠኞች አይደላችሁ። አስረግጡልን እንኳን ተብሎ ስትባል መረጃ ማቅረብ አትችሉ። መጽሐፍ ቅዱስም ሳትይዙ ገድሉንም ሳትይዙ ነው የምትመጣችሁ። እኛን መጽሐፍ ቅዱስም ስናወጣላችሁ እኛ፣ ገድልም reference ስናደርግላችሁ እኛ። እናንተስ መጽሐፍ ቅዱስም አንብባችሁ አታውቁም። መጽሐፍ ገድልም የላችሁም፣ አንብባችሁ አታውቁም። እጃችሁም ላይ የለም ሁለቱም መጽሐፍት። ባዶ እጃችሁን ተንቀሽቀሸ ተገባና ስትጠይቅ የለም። እንዲህ አይነት ትውልድ ደንገጥ እንኳን ብላችሁ የሆነ ቦታ ላይ እንኳን ቆማችሁ ነው እንዴ ነገሩ? አይ እኔ እንደዚህ ያለ ሰው ሳያነብ፣ ወንድሞች እናቶች፣ ሳያነብ ሽንጡን ገትሮ ይከራከራል። ስታስነብበው ደግሞ አይቶ የማይገናኝ ነገር ይጠቅስልሃል። ሰኒን አውራት፣ ኦርቶዶክስ ናት። ይቅርታ።
እሺ ወንድምነት።
ሰላም፣ እንዴት ነህ?
እሺ ሰኒ እንዴት ነሽ?
የድሮ ጴንጤ የአሁን ኦርቶዶክስ ነኝ ማለት ነው። ያው ልግለጽላችሁ። እናንተ
አልሰማሁሽም፣ ይቅርታ። ምን አልሽኝ?
ያው ነግሬሃለሁ ከዚህ በፊት የድሮ ጴንጤ ነበርኩኝ። ፕሮቴስታንት፣ ጴንጤ ማለት ይደብረኛል። ፕሮቴስታንት የአሁን ኦርቶዶክስ ነኝ። ግን እናንተ ጋር ነው የተማርኩት።
ምን አልሽ? Sorry።
Bible study ተምሬያለሁ እናንተ ጋር።
ችግር የለም።
ግን አሁን
ስለ ቀድሞ ህይወትሽ ብዙ አያስጨንቀንም እና
ግን መጽሐፍ ቅዱስ ላይ ምን ይላል መሰለህ? ሲጀመር ክርስቶስ ምን አለ?
እኔ ብሉይ ኪዳንን ልሽር አልመጣሁም ብሏል አይደለም? ተጽፏል። ልሽር አይደለም ላድሰው ነው እንጂ አለ አይደለም? ከዚህ ውጭ ደግሞ
እስኪ ብሉይ ኪዳንን ልሽረው አይደል አልመጣውም ያለው ምኑ ጋር ነው?
አላለም። እኔ እንጃ፣ ይሄ አባባል ሊሆን ይችላል፣ አላውቅም። ይሄ እኔ የታወቀ ነው። እኔ ልሽር አልመጣሁም ላድስ እንጂ ያለው ቃል አለ አይደለ?
እጣል እስኪ ምኑ ጋር ነው ያለው?
ማቴዎስ ወንጌል ላይ ይኸውልህ አለ አላለም።
እጣለም ምኑ ጋር ነው ያለው?
እኔ አላውቅም። ይሄ ነገር አባባል ነው፣ አባባል ነው እንዳትለኝ።
ሰኒ አይዞሽ አይዞሽ።
አባባል ቆይ
አይ የምትይውን ይኸውልሽ፣ አሁን እኔ በአንቺ ስም ሰኒ አሁን እኔ ኢትዮጵያ አይደለሁም ኢትዮጵያዊ አይደለሁም ብላለች ብዬ ባወራ በ confidence ማለት ነው ተገቢ ነው?
ይኸውልህ አሁን ወደ እንትኑ ኢትዮጵያ አይደለችም። ስለዚህ አሁን ቆይ confused አታርገኝ። ቆይ አንዴ።
እኔ አላደረኩሽም እኮ ሰኒ።
አብርሃም አመነ ጽድቅ ሆኖ ተቆጠረለት አይደለም? ጽድቅ ሆኖ ተቆጠረለት። አሁን እኔ ስለ ተክልዬ ልከራከር አይደለም የመጣሁት፣ ግን ይህ ተክልዬ የሚባል ሰውዬ አንድ person አለው፣ ሰው ነው፣ ሰው ናቸው።
ለምን አትከራከሪለትም? ኦርቶዶክስ አይደለሽ እንዴ?
አይ እኔ የኦርቶዶክስነቴ በየትኛው መንገድ እንደሆነ እኔ ራሴን አውቀዋለሁ።
ምን ማለት ነው?
ቆይ
በጓሮ በር ነው እንዴ አንቺ?
ይኸውልህ ልንገርህ፣ ምን ይላል መሰለህ፣ እኔ የኦርቶዶክስን የፈለኩበት ወደ መጨረሻ ልንገርህ፣ እነግርሃለሁ። ምን ይላል?
ብዙ አይጠቅመኝም እሱ መንገርሽ፣ ግን እኔ አሁን ለአንቺ ነው እያወራን። ቆይ ሰኒ፣ የምናወራው የሚሰማንም ሰው ሰኒ ምንም ኑሪ ችግር የለም። አሁን የምናወራው ነገር ፈሪዞ እንድናወራ ማለት ነው። እና ሰኒ ተክለ ሃይማኖት ድኗል ብላ ታምናለች?
አላቅም፣ እግዚአብሔር ነው የሚያውቀው። እኔ መዳኔንም አላቅም፣ አንተ መዳንህን አታውቅም። እኛ ፈራጅ አይደለንም።
ስለ እኔ አታውሪ፣ ስለ እኔ አታውሪ። እኔ አውቃለሁ፣ ግራ የገባኝ ሰው አይደለሁም። መዳኔን እርግጠኛ ነኝ። የዘላለም ሕይወት እንዳለኝ አውቃለሁ። ያ እኔ አማኝ ነኝ ታለ so ሁሉ ሰው እንዳንቺ እንዳይመስልሽ ማለት ነው። ክርስቲያኖች እርግጠኞች ነን የዘላለም ሕይወት እንዳለን፣ ብንሞት የት እንደምንሄድ ጠንቅቀን እናውቃለን እታለ። So አንቺ ግን ግራ ገብተሻል ማለት ነው። የት እንደምትሄጂ አታውቂም። So አንቺ ስለ አንቺ ነው የምታወሪው ማለት ነው።
እነግርሃለሁ እኔ ለምን እንደሆነ የኔ ምክንያቴን እነግርሃለሁ። በጣም
ችግር እኔ ምንም እኔ አሁን ስለ እሱ
By the way ልንገርህ፣ by the way እናንተ
እኔ I don't mind እኮ አልኩሽ። እኔ በምንም ምክንያት ሂጂ እኔ አሁን እሱ አያስጨንቀኝም። ሰኒ
ዳኒ የችነት ላውራት።
በጣም ደስ ይለኛል። እሺ ኤርሚ ደስ ይለኛል።
Okay እሺ ሰኒ።
እኔ በአንተ ተቀይሜያለሁ። ተናገር እውነት። እሺ በአንተ በጣም ተቀይሜያለሁ።
በእኔ ምን ነው?
ብዙ ጊዜ ነው በአንተ። አሁን ለምሳሌ ልንገርህ፣ እኛ እናንተ መኖራችሁ በአንድ በኩል ኦርቶዶክስ እንዲያጠነክር አድርጓል።
ምን አንድ ነው ያጠፋሁት? እኔ ጥፋቴ
ኦርቶዶክሶቹ ራሳቸውን እንዲመረምሩ አድርጋቸዋል። ጥሩ ነው።
ታዲያ ምንድነው ጥፋቴ?
እንዲያስተካክሉ እየተስተካከሉ እንደሆነ ታውቃለህ አይደለ?
እንድትስተካከሉ እኮ ነው እኛ የምንፈልገው፣ ወደ ክርስቶስ እውነት እንድትመጡ ማለት ነው። ይሄ እኮ ነው ታዲያ ግባችን።
ግን እንድትጠፋ ማድረግ ግን ኢትዮጵያ ጠፋች ማለት ነው። በዚህ ነው የተቀየምኩ። ማስተካከልህን እወደዋለሁ።
ኦርቶዶክስ እንድትጠፋ አደረኩ እንዴ?
እንዴ አካሄድህ ቆንጆ ያለ ቆንጆ ነው፣ ግን የሆነ ደረጃ ላይ ግን gap ማድረግ ያስፈልጋል። ኦርቶዶክስ ሲባል ይኸውልህ፣ ኦርቶዶክስ ባህል ነው፣ ባህልና እምነት ነው።
ቆይ ሰንዬ እያልሽ ያለሽው gap ማድረግ ያስፈልጋል ማለት ትንፋሽ ስጠን፣ እረፍት ስጠንም ትንሽ እያልሽ ነው። የመተንፈሻም ጊዜ
ኦርቶዶክስ እኮ ሙሉ ኢትዮጵያ እኮ ኦርቶዶክስ ነች።
እህቴ፣ እኔ አሁን
የቱሪዝም ሀገር ነች። የቱሪዝም ሀገር ነች።
እና ቱሪዝሙን እኮ እኔ አላናጋሁም። ታዲያ ሰንዬ ያው እረፍት ስጠን ከሆነ አትደራርብብን፣ ትንፋሽ ስጠን ለመተንፈስም ካልሽኝ እሱን እስቲ እንግዲህ ከወንድሞች ጋር ተነጋግረን ትንፋሽ ለመስጠት እንሞክራለን ማለት ነው። ይሄ ከሆነ ጥፋቴ ይቅርታ አልጠይቅም ማለት ነው። የትንፋሽ ጉዳይ ከሆነ ተመካክረን
አሁን ወሎ ውስጥ ያለው ቤተክርስቲያን አለ አይደለ?
ጥያቄ
ዳግመኛ ኢየሩሳሌም የሚባለው እሱ ሊጠፋ አይችልም። ገብቷል።
እኔ
ግን አካሄዳቸውን ማስተካከል
የትኛውም እንዲጠፋ አይደለም እህቴ ሰኒ፣ አንቺም ያልሽው እረፍት ስጠን ነው እያልሽን ያለሽው gap አድርገው የሆነ እንትን ሉጋሙን ያዘው ብዙ እንትን አልክ ነው። እሱን እስቲ እንግዲህ ቀስ ብዬ ያልኩሽ ወይ በወር አንድ ጊዜ ብቅ እላለሁ ማለት ነው።
አይ ና ምንጊዜም ና። ግን ይኸውልህ በመነጋገር ኦርቶዶክስ ወንድሞች ናቸው። ገባ?
አዎ፣ እኔ ወገኔ ነው።
መስተካከል ያለባቸው ነገሮች እኛ ለድንጋይ አንሰግድም የሚለውን፣ ለመቃብር አንሰግድም የሚባለውን ነገር ማስተማር ትችላለን። እኛ ልናመልክ የምንችለው በክርስቶስ ነው።
በክርስቶስ አሁን አምነሽ ሰኒ የዘላለም ሕይወት አለሽ? ድነሻል?
እኔ አላቅ፣ ኃጢአተኛ ነኝ እኔ።
እኔስ ድኛለሁ? እኔስ ድኛለሁ?
አንተ እንዴ እለት እለት እንዴት ታውቃለህ? እንዴት ታውቃለህ?
እኔ ድኛለሁ ወይ? በአንቺ
ኦርቶዶክሶችን እስካስቀየምክ ድረስ እንዴት ልትድን ትችላለህ?
እንዴ ማስቀየሜን እኮ gap ስጠን ነው ያልሽው። ከዛ ውጭ አሁን እኔ personal አንቺን እንትን አላልኩኝ። እረፍት ስጠን ነው ይሄ በደል
personal አይደለም። ኦርቶዶክስን ቤተክርስቲያን እስከ አስቀየምክ ድረስ አትድንም። ይህን ደግሞ
ምን አድርጌ ነው ያስቀየምኩትኝ?
አንተ popular የታወቅክ ሰው ነህ አደለ? አንተንም ስለ አንተ በየቤቱ ይነገራል።
ምን እየተባለ?
ኦርቶዶክስ አማኞች ማለት ነው።
ምን እያሉ?
ያው እነሱ እንደሚያስቡት ሊያጠፋን ነው፣ እንደዚህ ነው፣ እንደዚህ ነው፣ እንዲህ ነው። ሁልጊዜ ኦርቶዶክስን ይሳደባል። አንተ እንደማትሳደብ እኔ አውቃለሁ። የምትናገሩት እኔ እናንተ ጋር ስለተማርኩ አውቀዋለሁ። ግን understand አያደርጉህም። ገባህ?
አንቺ ግን understand አድርገሽኛል አይደል ሰኒዬ?
እኔ understand አድርጌያለሁ። አሁን ስለ ተክልዬ ሰውየውን አከብራቸዋለሁ። ተክልዬ አመልካቸዋለሁ ማለት አይደለም። እግሩ ተቆርጧል እያልን እያጣጣልን መናገሩ ራሱ አንድ አባት ትልቅ አባት እንኳን ይከበራሉ።
እኛም እኮ ሰውየውን እኮ እግራቸውን አልተቆረጡም እንዴ ታዲያ ተክልዬ?
እግራቸው ተቆረጠ፣ ያ እግሩ የተቆረጠ እየተባለ አይደለም። ገባ? አነጋገራችን እንዴት ነው? እሳቸው በአንድ እግራቸው ቆመው ጸልየዋል። በመጸለያቸው ባለማወቅ ይሆናል እና እናከብራቸዋለን። ይኸውልህ ኦርቶዶክስ ውስጥ ያለማወቅ ቄሶቹ ያለማወቅ ያው ድሮ ቁልቢ ገብርኤል ውስኪ ይዘው ሄደው ይገቡ ይሄዱ ነበር አይደለም?
አሁን ቆይ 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 ሰኒ፣ ሰኒዬ፣ ቆይ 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 ሰኒዬ፣ አዎ ወደ መዳን ላይ እንምጣ።
አዎ።
ቅድም ደንሻለሁ ብዬ ስልሽ አላቅም ነው ያልሽኝ አይደል?
እም?
አላቅም ነው ያልሽኝ አይደል?
ምን?
ድነሻል ወይ ብዬ ስልሽ አላቅም ነው ያልሽኝ።
አይ አላቅም፣ ግን እግዚአብሔር ጌታ ኢየሱስ ይወደኛል ለመሰለ በመሰለ ማቀው እለት እለት በምኖረው ኑሮ በሚያደርግልኝ ነገሮች።
ቆይ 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 እህቴ ሰኒ ቆይ ሰኒ ቆይ፣ ጴንጤ ነበርሽ አይደል? መጀመሪያ?
ነበርኩ። አዎ ነበርኩ።
ለስንት ዓመት ያህል ጴንጤ ነበርሽ?
10 ዓመት።
የት የት ቤተክርስቲያን ነበርሽ ሰኒዬ?
አይ ከዛም በላይ፣ ከዛም በላይ። ኤልሻዳይ እስራኤል ሀገር።
አዎ እስራኤል ሀገር። አሁንም እዛው ነው ያለሽው?
አዎ አልሄድም፣ ግን አልሄድም፣ never አልሄድም።
አዎ፣ ማለት እስራኤል ነው ያለሽው እንጂ church አትሄጂም።
አዎ አልሄድም። ኦርቶዶክስ ነው የምሄደው። ኦርቶዶክስም አልሄድም። ልንገርህ አይደለም ኦርቶዶክስም አልሄድም፣ አልሄድም።
ተምረሽ ተጠምቀሻል እዛ ኤልሻዳይ church?
እንዴ በጣም በጣም። እኔ ልንገርህ ፓልቶክ ላይ ኢትዮ Christian Plus All ዮሐንስ ካወቀው ማለት ነው እና ዮሐንስ ጋር ስማር ነበር።
Okay። ስለዚህ ተምረሽ ተጠምቀሻል።
ማለት
ኤልሻዳይ ተምረሽ ተጠምቀሻል።
አዎ ደህንነት ተምሬ ተጠምቄያለሁ።
ተምረሽ በተጠመቅሽበት ጊዜ እዛ በኤልሻዳይ ቤተክርስቲያን ስትማሪ እኛ ጋር እንግዲህ በጴንጤው ጋር እያለሽ ማለት ነው የዘላለም ሕይወት እንዳለሽ መጽሐፍ ቅዱስ የሚናገረውን ክፍል ነው አይደል ያስተማሩሽ? እና የዘላለም ሕይወት እንዳለሽ እርግጠኛ ነበርሽ ያኔ?
አዎ።
እርግጠኛ ነበርሽ?
የደህንነት የሚለው ትምህርት በጣም በጣም ጠቅሞኛል። በጣም።
እሱ እርግጠኛ አድርጎሽ ነበር የዘላለም ሕይወት እንዳለሽ።
አዎ በጣም ቆንጆ ትምህርት ነው።
አሁን ግን ወደ ኦርቶዶክስ ያንን ቆንጆውን ትምህርት ተውሽውና እርግጠኛ የሚያደርግሽን የዘላለም ሕይወት እንደሚሰጥሽ ዋስትና የሚሰጥሽን የእግዚአብሔርን ቃል ተውሽውና ወደ ኦርቶዶክስ ግን ስትሄጂ ኦርቶዶክስ ተምረሻል?
ኦርቶዶክስ ትምህርት አለ ይላሉ።
ተምረሻል። አንቺ ተምረሻል?
አሁን ይኸውልህ ኦርቶዶክስ ላይ ሄደን አንተ ኦርቶዶክስ ጋር ሄደህ
አንቺ ተምረሻል? ሰኒ ሰኒ ቆይ፣ አንቺ ተምረሻል ወይ ኦርቶዶክስ ሄደሽ?
አልተማርኩም።
አሁን የዘላለም ሕይወት እንዳለሽ እርግጠኛ ከሚያደርግሽ ከአምላክ ቃል ትምህርት ከተማርሽው ከዛ እውነት ላይ ተንሸራተትሽና አሁን የዘላለም ሕይወት እንደሌለሽ ብትሞቺ ወዴት እንደምትሄጂ ወደማታውቂበት ሕይወት ላይ መጣሽ ማለት ነው።
እኔ ይኸውልህ እለት እለት ህይወቴ church አልሂድ እንጂ ቤተክርስቲያን አልሂድ እንጂ ጠዋት እንደተማርኩት ማለት ነው ተነስቼ አመሰግናለሁ። ስበላ እበላለሁ።
አይ እኔ ስለማመስገን አይደለም። የዕለት ዕለት ውሎሽ እና ጸሎትሽ ምንድን ነው አይደለም ያልኩሽ። ትናንት እርግጠኛ ነበርሽ፣ ጴንጤ በነበርሽበት ሰዓት ላይ እርግጠኛ ያደረገሽ ቅዱስ ቃሉን ስለተማርሽ ነው አይደል? የደህንነት ትምህርት። Okay። አሁን ግን እርግጠኛ ያልሆንሽው ከዛ ትምህርት ላይ ያንን ትምህርት ጣውሽውና ያን ትምህርት ጣልሽና አሁን ኦርቶዶክስ ነሽ፣ ግን ኦርቶዶክስም አትሄጂም፣ እኛም ጋር አትመጭም፣ ጴንጤው ጋር አትሄጂም ማለት ነው።
አዎ፣ አልሄድም።
ስለዚህ አሁን ቆይ ቆይ
እኔ አሁን እምነት አቁሜያለሁ። እምነት አቁሜያለሁ። በቃ።
ምንድን ነው ታዲያ ያስቀጠልሽው አሁን?
አሁን ያስቀጠልኩት ሰዎችን አለመናገር፣ በፍቅር መቀበል፣
አዎ፣ እምነት አቁሜያለሁ ብለሽ ስትይ እምነት አቁሜያለሁ ብለሽ ስትይ በክርስቶስ ኢየሱስ ራሱ ማመንን አቁመሻል ማለት ነው።
ሰዎችን ማክበር። እኔ ይህንን ሙሉ በሙሉ አፌ እንዲህ ማለት አልችልም፣ ግን የድርጅት አባል መሆን አቁሜያለሁ።
ታምኛለሽ? ኢየሱስ
የድርጅት አባል አይደለሁም።
እሺ፣ ቤተ እስራኤላዊ ነሽ? እስራኤላዊት ነሽ?
አይደለሁም፣ አይደለሁም።
Okay፣ እሺ። ስለዚህ በኢየሱስ ክርስቶስ ታምኛለሽ አይደል?
አምን እንዴ፣ በቤተሰብ በዘር ማንዘሮቼ ኦርቶዶክስ ናቸው።
Okay፣ አንቺም ኦርቶዶክስ
መነኩሴ ናት፣ አያቴ መነኩሴ ነች።
አንቺም ታምኛለሽ በክርስቶስ ኢየሱስ?
አዎ።
ኦርቶዶክስ።
አምኜ ኖሬ ያለው ግን በዚች 3 ዓመት ውስጥ ምናምን የድርጅት አባል መሆን አልፈለኩም። ምክንያቱም እዚህ ስመጣ ክርክር ነው፣ እዛ ስመጣ ክርክር ነው። እዛ ኦርቶዶክስ ጋር ሲሄድ ወይ ያልሆነ ስዕል ሲያመልኳ ያለው blondie blonde ፀጉር ያለው ወይም አይኑ እንደዚህ አይነት ነገር ያለው፣ እዚህ ደግሞ እናንተ ጋር ደግሞ ልሳን እያሉ ልሳን እያሉ በቃ confused ሆንኩ። ገባ? ማልወደው ነገር አለ በሁለቱም በኩል። እግዚአብሔርን ነው የምልህ፣ ይቅር በለኝ እግዚአብሔር።
ስለዚህ ቤት መቀመጥ ነው ምርጫሽ ያደረግሽው።
አዎ።
ቅድም ግን ምን አልሰኒ፣ አሁን አንቺ በእንደዚህ አይነት ህይወት ውስጥ ሆነሽ እኔም አልዳንኩም አልሽው፣ ዳኒንም አንተም አልዳንክም ማንም አይድንም ብለሽ ስትናገሪ ሰማሁሽ ልበል አይደል?
አልዳንም አላልኩም፣ አናቅም ነው ያልኩት።
እሺ፣ እኔ አሁን አንቺ የዘላለም ሕይወት እንዳለሽ አታውቂም።
እኛ ግን የእግዚአብሔር አምሳያ ልጆች ነን።
ሰኒ ቆይ፣ ሰኒ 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 ቆይ፣ እኔ አሁን እሱን አይደለም ማለት ደርዝ ባለው ነገር ናውራ።
ይወደናል፣ ይወደናል። አንተን ይወድሃል።
አንቺ የዘላለም ሕይወት እንዳለሽ አታውቂም።
የዘላለም ሕይወት ማለት
እንደ ዳንሽ አታውቂም።
በምድር ላይ በምድር ላይ እስካለው ድረስ እኖራለሁ።
እንደ ዳንሽ አታውቂም። እንደ ዳንሽ አታውቂም ነው ያልኩሽ። የዘላለም ሕይወት ማለት አታውቂም።
አላቅም፣ አላምንም፣ እኔ አላቅም።
እኔስ እንደ ዳንኩ ታውቂያለሽ?
እኔ አንተ ላይ መፍረድ አልችልም። እኔ ማን ስለሆንኩ ስለ አንተ የምታውቅ ራስህ ነህ።
ታዲያ ቅድም ታዲያ ቅድም ለምን ዳኒ ላይ ዳኒ ላይ ታዲያ ለምን ፈረድሽለት?
ስለራሴ ግን አውቃለሁ።
ዳኒ ላይ ለምን ፈረድሽበት? አንተም
ዳኒም ላይ ስለ ራሱ ስል እኔን ሲለኝ ጊዜ ነው እንደዛ የመለስኩለት እንጂ ዳኒም ራሱ ይዳን አይዳን የሚያውቀው ራሱ ነው። እኔ ግን አልኩ በአሁኑ ሰዓት አላቅም።
አታውቂም።
ፈራጅ እግዚአብሔር ነው።
ድሮ ታውቂ ነበር፣ አሁን አታውቂም።
ድሮም አላቅም።
ድሮ አውቃለሁ እኮ አልሽኝ።
ድሮም አላቅም። አዎ።
በጌታ
በፍቅር ግን ጌታ ኢየሱስ ክርስቶስን ስለምወድ ይሄድ ነበር church ውስጥ ፍቅር ስለነበረኝ። ግን ሳይ ጭቅጭቅና ምናምን ነው በየድርጅቱ ማለት ነው። ኦርቶዶክስን ብትሄድ ያው ጭቅጭቅ ነው። ያው እንትን ብትሄድ ሙስሊምን ብትሄድ ያው ነው። ስለዚህ የገንዘብ ጉዳይ ነው።
ሄደሽ ነበር ሙስሊሞች ጋር?
የጭቅጭቅ ነው።
ሙስሊሞች ጋር ሄደሽ ነበር?
አለ ያለሁበት ሀገር ሙስሊም አለው አይደል?
አዎ ሄደሽ ነበር ወይ ነው የምልሽ።
እማውቃቸዋለሁ እንደዚሁ ስቀርባቸው እማውቃቸው።
Okay። ጌታ ኢየሱስን ትወጂዋለሽ?
በጣም። ለምን መሰለ ከማቴዎስ ወንጌል ጀምረ ስታነብ በጣም ወደዋለሁ።
ትወጂዋለሽ ወይ? ትወጂዋለሽ ወይ? ቆይ እኔ ጥያቄ አጭር ነው።
ወደዋለሁ በጣም በጣም።
መውደድሽን ምን በማድረግ ነው የምትገልጭለት?
መልካም ነገር ፍቅር አንደኛው ቆሮንቶስ 13ን በእንትን በማለት።
እሺ፣ በመፈጸም።
በመፈጸም እንደሱ መሆን እንደ ክርስቶስ መሆን፣ አዎ እንደ ክርስቶስ
በፍቅር በፍቅር ትመላለሻለሽ ማለት ነው።
አዎ። አሰብኩ አይደለም? ጨርቁን ይዘው ነው የዳኑት። የጌታ ኢየሱስ ክርስቶስን ጨርቅ እሱ ሊመጡት መጥተው ሊገሉት ሲሉ
እኔ በውስጥ ባወራሽ ፈቃደኛ ነሽ?
አይ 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 ነው፣ ይቅርታ አድርግልኝ። ይቅርታ።
Okay።
እኔ out ወጥቻለሁ። ይቅርታ ግን አሁን እኔ ስትጣሉ እንዳትጣሉ ነው።
ችግር የለውም። ችግር የለውም።
ኦርቶዶክስ እና ፕሮቴስታንት ወዳቸዋለሁ ሁለታችሁ፣ ሙስሊሞችንም ወዳለሁ። ግን አትጨቃጨቁ። እግዚአብሔርን አይጠቅምም፣ አይጠቅምም። ተክልዬ ሞተዋል። አይጠቅምም። እግዚአብሔርን ነገር አሁን ዛሬ
በአማላጅነቱ አታምኝም? በተክለ ሃይማኖት
ስለ እግዚአብሔር እልሃለሁ እ?
በአማላጅነቱ አታምኝም? በተክለ ሃይማኖት?
እኔ በምን እንዴት ነው ያማልደኛል ብዬ የማውቀው?
አታቂም?
አላቅም።
በማርያምስ አማላጅነት አታምኝም?
ማርያምን በጣም ነው የምወዳት ስለወለደች ጌታ ኢየሱስ ክርስቶስ።
አማላጅነቷን አታምኝም ወይ ነው ያልኩሽ።
እኔ አማላጅነቷን እንዴት ላቅ እችላለሁ? ንገረኝ እስቲ ንገረኝ፣ እሱን ብቻ እንድትነግረኝ።
እኮ አማላጅነቷን አታቂም ወይ ነው፣ አታምኝም ወይ ነው ያልኩሽ።
አላቅም። ገጸ ባህሪዋን ወደዋለሁ። የጌታ ኢየሱስ ክርስቶስ ገጸ ባህሪ ትህትናዋን ወደዋለሁ።
ስለዚህ ማርያም ለአንቺ አታማልድሽም ማለት ነው።
አላቅም፣ ጠርቼ አላቅም። ይቅርታ አድርግልኝ። ኢየሱስ ክርስቶስን ወደዋለሁ አልኩ። በዚህ ምድር ላይ እንደሱ አይነት ሰው፣ እንደሱ አይነት ጌታ፣ እንደሱ አይነት ፈጣሪ የለም።
ያማልድሻል። ኢየሱስ ክርስቶስ? Okay፣ ኢየሱስ ክርስቶስን ያማልድሻል?
አዎ ያማልደኛል።
ያማልድሻል።
አዎ።
እሺ። ስለዚህ አሁን ሰብሌ አንቺ ማነው ሰኒ፣ እኔ ለምንድነው እዚህ ጋር ጫን ብዬ አልጠየቅኩሽኝ? ምናልባት እውነትን ለማወቅ የምትፈልጊ ከሆነ ከእንዲህ አይነት ጫጫታ ውስጥ ወጥተን እንድደውልሽ ፈልጌ ነበረ። ፍቃድሽ ካልሆነ ችግር የለውም። እግዚአብሔር ይስጥልን።
አይ በቃ እኔ ያልኩት እኔ አሁን ሳያችሁ ብዙ ጊዜ አልቀመጥም። ምክንያቱም እርስ በርስ መጋጨት።
ግን ትከታተያለሽ ትከታተያለሽ አይደል?
አዎ እከታተላለሁ፣ ግን ብዙ ጊዜ ያና ስለምናደድ እወጣለሁ።
Okay። አሁን ዛሬም ከዚህ በኋላ ትንሽ ስትቀመጭ ከተናደድሽ ትወጫለሽ ማለት ነው።
አርስቱን ተክልዬን አንሳው። ተክልዬ ሞተዋል።
ለምን እንደማነሳው? ለምን እንደምናነሳው?
ሞተዋል።
እና እኛ መቼ አልሞተም ብለናል? ሞቷል እኮ። ጥያቄው ድኗል አልዳንም ወይ ነው እንጂ እኛ ሞቷል አልሞተም እኮ አይደለም። አይ
ነፍሳቸውን ይማር፣ ነፍሳቸውን ይማሩ። በቃ ይሄን ነው የምለው፣ ሌላ ምንም አልልም።
ነፍስ ይማር እኮ የሚባለው ተስካር ሲበላ ነው አይደል? እኛ ደግሞ አልበላንም፣ ልንበላም አንፈልግም። አንቺ ግን ነፍስ ይማር ብለሽ ካልሽ እስቲ እንግዲህ ጌታ የአንቺን ድምፅ ሰምቶ ይምረው እንደሆነ ተክለ ሃይማኖትን እናያለን ማለት ነው ሰኒ። አንቺም ግን አንድ ቀን ነፍስ ይማር ትባያለሽ። እንደዚህ
ደከመኝ ደከመኝ፣
በጣም እንዲደክምሽ ነው የምፈልገው።
ደከመኝ።
ፍጥረት ሲደክመው ነው።
እኔ ትልቅ ሴት ነኝ። እሺ 51 ዓመቴ ነው።
አይ
ትንሽ ቆይቼ የልጅ ልጅ ያለው ግን ደከመኝ። እግዚአብሔርን ነው የምልህ።
በምን ጉዳይ ነው የደከመሽ?
የልጄ ሚስት አርግዛለች እና ደከመኝ።
በምን ጉዳይ ነው የደከመሽ ሰኒ?
ደከመኝ። ስለ ኢትዮጵያ ደከመኝ። እግዚአብሔርን
በምን በሃይማኖት ጉዳይ ነው የደከመሽ ወይስ በምንድን ነው?
አዎ በቃ እናንተ አምልኩ፣ ዘምሩ፣ መዝሙራችሁ ደስ ይላል። በቃ ኦርቶዶክሶቹ ደግሞ ይቀድሱ፣ ሙስሊሞቹ ደግሞ ምንድን ነው የሚባለው?
ለማን ዘመር?
እነሱም ይጸልዩ። በቃ አያገባንም፣ አያገባንም። በቃ እባካችሁ ስለ እግዚአብሔር
እስኪ ለምኛቸው፣ እዚህ ያሉትን ጴንጤዎች በሙሉ ለምኛቸው። ሁለተኛ እንትን እንበለው፣ ቲክቶኩን እንጥፋ። ይሄንን አሁን የምንናገረው
አትበሉ፣ ዘምሩ፣ አስተምሩ፣ አስተምሩ። መጥቼ አዳምጣለሁ። እንደውም አንድ ላይ ተደራጅተን ደግሞ ቤት ሆስፒታል እየሄድን አይነ ስውራንን እንረዳለን። እንደዚህ እናርግ አንድ ላይ አይነ ስውራን አካለ ስንኩላትን እኔ አዋጡ ካላችሁኝ አዋጣለሁ። የተቸገረን እንርዳ። በቃ ይቅርብን። አማርኛን የድሮ የሞቱትን ሰዎች እያነሳን ኦርቶዶክሶች፣ አዎ እርግጥ ማስተማር ትንሽ ያስፈልጋል። የሚሰግድ ከሆነ ለመቃብር አትስገዱ፣ ለመቃብር ለጌታችሁ ብቻ ስገዱ እያለች በትህትና።
እሱን እኮ ነው እያልን ያለ ነው እህቴ። አሁን ጌታ አይበለውና መቼም ኖሮ ኖሮ መሞት አለ አይደል ሰኒ?
አዎ።
በምትሞቺ ሰዓት ነፍስሽ ከስጋሽ ስትወጣ ሲኦል ነው የምትገቢው ወይስ መንግስተ ሰማያት ነው የምትገቢው?
የትም ልግባ።
የት ነው መጨረሻሽ አንቺ?
አዎ የትም ልግባ።
እንዴት የትም ልግባ? ከሁለቱ አንዱ ነው የምትገቢው። ሌላ የትም የለም። ሌላ ሲኦል ነው ወይስ
ኧረ የትም ልንገርህ፣ እኔ ልንገርህ፣ እዚች ምድር ላይ ጥሩ ነገር እስከሰራው ድረስ የት እንደምገባ አውቀዋለሁ።
ሲኦል ነው መንግስተ ሰማያት ነው የምትገቢው? የት ነው የምትገቢው? ንገሪን እስቲ።
እኔ ብችል ለተቸገረ ብረዳ፣ ሆስፒታል ሄጄ ብጠይቅ።
የት ነው የምትገቢው? እሱን አድርጌ ግን የት ነው የምትገቢው ነው ብዬ የምልሽ።
አላቅም። እግዚአብሔር ነው የሚያውቀው።
አታውቂም።
እግዚአብሔር ነው የሚያውቀው።
ያ ጌታ ግን መጥቶ ሰዎች የት እንደሚገቡ አልተናገረም? ኢየሱስ ክርስቶስ አሁን ባለሽባት በእስራኤል ምድር ላይ ተወልዶ አድጎ አስተምሮ አልሄደም?
ሲኦልና መንግስተ ሰማያት እንዳለ የነገረን እሱ አይደለም? ምን አይነት ሰዎች ምን አይነት ሰው ቆይ ሰኒ፣ ምን አይነት ሰዎች ናቸው?
ግን አሁን አንድ ጥያቄ መጨረሻ
ምን አይነት ሰዎች ናቸው ሰዎች ይገባሉ ማነው ገነት ይገባሉ ብሎ ያለው? ምን አይነት ሰዎች ናቸው መንግስተ ሰማያት ይገባሉ ወይ ሲኦል ይገባሉ? በማን አምነው ይዳኑ?
መዳን ለአንተ definition ኑ ምንድን ነው? መዳን
በማን የዳኑ? ሰኒ አቸኩይ።
በክርስቶስ።
ክርስቶስ ምን ብለው ነው ሰዎች በክርስቶስ የሚድኑት?
በክርስቶስ መዳን ማለት ወደ ክርስቶስ መጠጋት፣ የክርስቶስን ተግባር መስራት፣ ለተቸገረ መርዳት፣ ሳምራውያን
በክርስቶስ መዳን ማለት በመጀመሪያ ሰዎች በክርስቶስ የሚድኑት ምን ሲያደርጉ ነው?
ምን ሲያደርጉ ነው? ተግባሩን ይኸውልህ፣ እንዳትቆጣኝ፣ ተግባሩን እንደ ክርስቶስ መጠጋጋት፣ እንደ ክርስቶስ መጠጋጋት። ክርስቶስን
ከመጠጋጋታቸው በፊት ሰዎች በክርስቶስ ምን ማለት ሰዎች በክርስቶስ ምን መሆን አለባቸው? መጀመሪያ
መዳን፣ ማመን።
ለመዳን ምን?
ማመን።
አደለ?
ማመን።
Okay። በክርስቶስ ማመን
ያመነ ሁሉ ጽድቅ ሆኖ ተቆጠረለት ይላል። ልክ ስታምን ደግሞ ትሰራለህ። ስትሰራ ደግሞ ወደ
አንቺ አሁን አምነሻል፣ በክርስቶስ አምነሻል።
አዎ፣ እኔ በክርስቶስ አምናለሁ።
ክርስቶስ ጽድቅሽ ሆኖ ተቆጥሮልሻል።
አዎ።
በክርስቶስ ጸድቀሻል ማለት ነው።
አዎ። ለምን ኃጢአት ሲሰራ ይስቅጥጥ ይለኛል። ገብተዋል። በክርስቶስ ያልዳነ ግን አይሰቀጥጠውም።
እሺ፣ ስለዚህ በክርስቶስ ጸድቀሻል ማለት ነው።
አዎ።
በክርስቶስ ከጸደቅሽ የጸደቀ ሰው የሚገባው ሲኦል ነው ወይስ መንግስተ ሰማያት ነው ወይስ አያውቅም?
አናቅም።
በክርስቶስ አምኖ የጸደቀ ሰው የት እንደሚገባ አያውቅም።
አናቅም። ስለ ምድር ነው ማወራህ አሁን።
ቆይ፣ ጳውሎስ፣ ቆይ እህቴ፣ ጳውሎስ በክርስቶስ አምኖ ጸድቋል አይደል?
መጀመሪያ ስለ ምድር። አዎ።
ጳውሎስ በክርስቶስ አምኖ ስለጸደቀ በምድር በነበረበት ሰዓት ላይ ልሄድ ከክርስቶስ ጋር ልኖር ናፍቃለሁ ነው አይደል ያለው?
አዎ።
እ?
አዎ።
ስለዚህ ጳውሎስ ሲሞት ወዴት ነው የሄደው?
ወደ ክርስቶስ ይሆናል። አላቅም፣ አላየውም። ስለ ላላየሁት ነገር አልነግርህም።
መጽሐፉ ምን ይላል? ቅዱስ ጳውሎስ?
መጽሐፍ ቅዱስ መጽሐፉማ ይላል፣ እንደዛ ይላል።
Okay፣ መጽሐፉን ታምኘዋለሽ አታምኘውም?
መጽሐፉን አምነዋለሁ። ለምን አላምነውም? ማላምነውም ነገር አለ እዛ ላይ።
መጽሐፉን ካመንሽው
መጽሐፉን ማላምነው ነገር አለ።
ቆይ እህቴ፣ ቆይ፣ መጽሐፉን ካመንሽው ቅዱስ ጳውሎስ ሞቷል። ከሞቱ በፊት ግን ልሄድ ከክርስቶስ ጋር ልኖር ናፍቃለሁ ብሏል። በክርስቶስ አምኖ የጸደቀ ሐዋርያ ነው አይደል ጳውሎስ?
አዎ።
በክርስቶስ አምኖ ስለጸደቀ ልሄድ ከክርስቶስ ጋር ልኖር ናፍቃለሁ ብሎ ተናገረ። ይህንንም ጻፈ። ስለዚህ ጳውሎስ ሲሞት አሁን የት ነው ያለው? በመንግስተ ሰማያት ወይስ በሲኦል?
እንዴ አላየሁትም። እንዴት ላውቅ እችላለሁ?
እሺ፣ መጽሐፍ ቅዱስ ታነቢያለሽ አይደል?
አነባለሁ። አዎ።
አውጥተን እናንብበው አሁን።
No, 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 no፣ ይኸውልህ አውቀዋለሁ።
ለምን አውጥተን እናንብበው? ጳውሎስ ምን እንዳለ አውጥተን እናንብበው። እሺ።
የሮሜ ሰዎች ምናምን ልታወጣልኝ
ነው የቆሮንቶስ መልእክት ላይ ጆን ሂድ፣ አይፎን አምጣ፣ አይፎን አምጣ፣ ከዛ ታብሌቱን ስጠኝ፣ አይፓዱ ወይ አይፎን ስልክ ወይ አይፓዱ።
I want toy. I did it.
እሺ። Okay፣ እውነትሽን ነው። Okay። እስራኤል አገር ላይ ነው የምትኖሪው?
አዎ።
ለእስራኤላውያን ወንጌል አትነግሪያቸው?
ለእስራኤላኖች ወንጌል እነሱ በብሉይ ኪዳን ነው የሚያምኑት።
እኮ አትነግሪያቸውም ስለ ኢየሱስ ክርስቶስ?
እነሱ እኔ ጌታን የተቀበሉ አሉ፣ የዳኑ አሉ።
እኮ ላልተቀበሉት ትነግሪያቸዋለሽ አትነግሪያቸውም?
እነግራቸዋለሁ፣ ያውቃሉ፣ እነግራቸዋለሁ። አይቀበሉም።
ስትነግሪያቸው ምን ይላሉ?
የት አሁን ለምሳሌ ስራ ቦታ መናገር አትችልም። ገብቶሃል? እንዲሁ አጋጣሚ ሰው ስታገኝ ምናምን ነው እንጂ።
እኮ ግን በአጋጣሚ ሰዎችን ስታገኝ ስትነግሪያቸው ምን ብለሽ ነው የምትነግሪያቸው? ክርስቶስ ያድናል ብለሽ ነው የምትነግሪያቸው?
ሙስሊሞችም አሉ እኮ እኛ አለን።
እኔ ስለ እስራኤላውያን ነው ያልኩሽ።
እስራኤላውያኖች አሉ፣ የዳኑ ነጮች አሉ።
ነው የዳኑትን አለ
የራሳቸው ቤተክርስቲያን ያላቸው።
እንደዚህ ነግረዋቸው ነው የዳኑት።
አንቺ ትነግራቸዋለሽ ወይ ነው ያልኩሽ። I think, I don't know ሰኒ፣ ለምን እንደሆነ I don't know፣ አልተግባባንም። አንቺ ለእስራኤላውያኑ ስለ ክርስቶስ አዳኝነት ትነግራቸዋለሽ ወይ ነው ያልኩሽ።
እኔ ማሳያቸው በሂደት ነው፣ በምግባሬ
እንጂ በንግግር አይደለም።
መጥፎ ነገር አልሰራም። ጥሩ እንዲል እንዴት እሷ ውስጥ ያለው ምንድን ነው ይላሉ፣ አይተውኝ ማለት ነው። በቃ።
Okay። በንግግር ግን በስብከት ግን አትሰብኪያቸውም።
No፣ አይሆንማ። እንደዚህ የማይሆን ቦታ ይላል እኮ ቃሉ። እንትንን አትጣል ይላል አይደል?
ምን?
የማይሆን ቦታ ሲመችልህ ነው። አሁን በስራ አሳያቸው ነው የሚለው አይደል? በስራ በተግባር።
በቃል አትንገራቸው በስራ አሳያቸው ነው የሚለው።
በስራ በተግባር።
የቱ ጋር ነው እንደዛ የሚለው?
አለመስረቅ፣ አለመዋሸት፣ ተንኮል አለመስራት ነው ማሳያቸው።
No፣ የቱ ጋር ነው እንደዛ የሚለው? እህቴ፣ የቱ ጋር ነው እንደዛ የሚለው ነው ያልኩሽ።
እኔ ኤልሻዳይ church አንድ ትልቅ ሴትዮ እሷ ያለችን ዝም ብላችሁ እየሄዳችሁ አትስበኩ፣ የሚሰበክበት ቦታ ራሱ መንፈስ ቅዱስ ይነግራችኋል ብላናለች።
እኮ ሴትዮዋ ነች የነገረችሽ እንጂ መጽሐፍ ቅዱስ አልነገረሽም ማለት ነው።
ወንጌላዊ ነች። አዎ።
ስለዚህ ሴትዮዋ ነች የነገረችሽ እንጂ መጽሐፍ ቅዱስ ግን አልነገረሽም።
አይ። እና ስለዚህ ተግባር አሳዩ ትላናለች። ባካሄዳችሁ አለመስረቅ፣ አለመዋሸት፣ አለመጠጣት፣ አልኮል አለመጠጣት፣ አለማጨስ።
እግዚኦ። Okay ዳንዬ፣ እህታችን ሰኒ እንግዲህ ራሷን የዘጋች ሰው ናት፣ ለመስማትም ለመረዳትም ማለት ነው። እና ጨርሻለሁ። ምናልባት
እሺ፣ ተባረክ፣ እግዚአብሔር ይባርክ። ይቅርታ ስለያዝኳችሁ፣ እግዚአብሔር ይባርካችሁ። ተባረክ።
ችግር የለም። ያው መጨረሻሽ ግን ስትሞቺ ሲኦል እንደምትገቢ እወቂ። ይህን እነግርሻለሁ።
ችግር የለም። ያው እንቃጠላለን፣ ያቃጥለናል።
ምክንያቱም በእግዚአብሔር በቃ
በምድር ላይ ግን እግዚአብሔር ይመስገን ጥሩ ስራ እየሰራሁ እኖራለሁ። እግዚአብሔር ይመስገን።
በቃ እሱ ነው የመጨረሻ ቤትሽ። እንግዲህ በራስሽ ምርጫ፣ የራስሽ ምርጫ ያደረግሽው
ሳይኮሎጂ እኮ ጎበዝ ነኝ እኔ።
አይደለም። ኧረ እኔ ሳይኮሎጂ የፈለግሽው ሁኚ፣ ግን እኔ
Psychiatrist ምናምን ላይ ተምሬያለሁ። ሳይኮሎጂ።
ችግር የለም። እሱን ተማሪ፣ PhD ሽንም ስሪ። ግን የምነግርሽ በክርስቶስ ኢየሱስ በእግዚአብሔር ልጅ ላይ ያለሽ እምነት የወደቀ ስለሆነ፣ በክርስቶስ ኢየሱስ አምነሽ የዘላለም ሕይወት ስለሌለሽ ኖረሽ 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 አንድ ቀን የዘመንሽ ቁጥር ከዚህ ምድር ላይ ያበቃል ማለት ነው። እና ስትሄጂ አሁን እዚህ ቲክቶክ ላይ ያለ ሰው ሄዶ ኧረ ሰኒ እናውቃታለን፣ እስራኤል ሀገር ጥሩ ስትሰጥ ነበር፣ ዳቦ እየጋገረች ስትሰጥ ውሃም ስታጠጣ ነበረ እና አስገባት ብሎ የሚል መልአክ ለአንቺ የሚሆን ለማንም ማንም አይቆምም። በእግዚአብሔር ልጅ በኢየሱስ ክርስቶስ ካመንሽ በስሙ ንስሐና የኃጢአት ይቅርታሽን አግኝተሽ ከዘላለም ጥፋት ትድኛለሽ ማለት ነው። አይ ብለሽ ካልሽ ግን በራስሽ ዘመን ላይ እንደተጫወትሽ፣ በራስሽ ላይ እንደቀለድሽ፣ በራስሽ ላይ እንዳሾፍሽ የዘመን ቁጥርሽ ሲታጠፍ እስትንፋስሽን እግዚአብሔር ለስብሰባ ሲጠራው ከኃይሉ ክብር ርቀሽ በዘላለም ጥፋት በምትቀጭበት ድቅድቅ ጨለማ የእሳት ባህር ውስጥ ትታያለሽ። በበጉ የሕይወት መጽሐፍት ላይ ስምሽ የሌለ፣ ስማቸው የሌለ በሙሉ ወደ እሳት ባህር ተጣሉ። ስለዚህ አንቺ አሁን ያለሽ ሁለት ምርጫ ነው። አንደኛ በዚህ በእግዚአብሔር ልጅ በኢየሱስ ክርስቶስ ሞትና ትንሣኤ አምኖ ብሎም በስሙ በማመን የሚገኘው ንስሐና የኃጢአት ይቅርታ ተቀብሎ በቃሉ ብርሃን በቃሉ እውነት መመላለስ በዚህ ምድር ላይ ኢየሱስን የሕይወትሽ ጌታ አድርገሽ ተቀብለሽ ማለት ነው። አይ ብለሽ ካልሽ ግን አሁን በራስሽ ልክ እንደምትቀልጁ እንደምታሾፊው እያሾፍሽ ሂጂ።
እያሾፍኩ አይደለም፣ እያሾፍኩ አይደለም፣ አትበለኝ።
No፣ እያሾፍሽ ሂጂ። አንቺ እንደዚህ አሁን እኔ ሹፈት ነው የማየው እንጂ እኔ እውነት አይደለም።
እግዚአብሔርን አይደለም፣ እግዚአብሔርን አይደለም፣ ክርስቶስን አላሾፍኩም።
እንግዲህ ሁለት ልጨርስና ከዛ
አሾፍሽ አትበለኝ። እኔ እያሾፍኩ አይደለም።
ልጨርስና ልስጥሽ
ይሄ የኔ ነው። በቃ።
ልጨርስና ልስጥሽ እህቴ።
እሺ።
Okay። እኔ አሁን ክርስቶስን ነው የምነግርሽ፣ አንቺ የአንቺን ነው የምትነግሪኝ። በእግዚአብሔር ልጅ በኢየሱስ ክርስቶስ አምነሽ ከዘላለም ጥፋት የምትድኝበትን እውነት ተቀብለሽ ጌታን የሕይወትሽ አዳኝና ጌታ አድርገሽ ተቀብለሽ ንስሐ የምትገቢ ከሆነ የጌታ ምሕረቱ፣ ትዕግስቱ፣ ቸርነቱ አንቺንም እኔንም ትውልዱንም ሰዎች ሁሉ እንዳይጠፉ በዘላለም ጥፋት ለሕይወት የሚሆን ንስሐን እየሰጠ ነው ጌታ የሚታገስሽ ማለት ነው። እና የዘመንሽ ቁጥር የቱ ጋር እንደሚያልቅ የቱ ጋር እንደሚያበቃ አታውቂውም። በዚህ መካከል ቅድም ምን ብለሽኛል? ሰው ቢሞት የዘላለም ሕይወት አለው ወይ ብዬ ብልሽ አንቺን ስለ አንቺ ስጠይቅሽ አላቅም ነው ያልሽው። አላቅም ነው ያልሽው። ስለዚህ ኢየሱስ ክርስቶስ መሞቱ ለአንቺ ከንቱ ነው ማለት ነው። ለእኔ ግን ከንቱ አይደለም። ለምን? ጌታዬ ኢየሱስ ክርስቶስ የጠፋውን አዳምን ሊፈልግ መጥቶ ለበደል ኃጢአታችን ቀራንዮ መስቀል ላይ ሞቶልኛል። አዳም እኔ ነኝ። እኔ ባለሁበት ዘመን እየተሰበከ በዚህ 2000 ዓመት ውስጥ የመጣ በክርስቶስ ሕይወትና አለመጥፋትን እግዚአብሔር ወደ ብርሃን ያወጣበት የልጁ የኢየሱስ ክርስቶስ ወንጌል በአሕዛብ ሁሉ ተሰብኳል፣ እየተሰበከም ነው። ይህንን ጌታ ችላ ብለሽ፣ ይህንን የመዳንን ወንጌል ገፍተሽ፣ ይህንን የመዳንን የጽድቅ እውነት ረግጠሽ በራስሽ ዓለም ውስጥ እየኖርሽ እኔ በራሴ ነው እያልሽ በክርስቶስ ክርስቶስን እወደዋለሁ ትያለሽ፣ ግን በራስሽ ዓለም ውስጥ ነው የምትኖሪው። ክርስቶስን የምትወጂ ብትሆኚ ጌታ ቅዱስ ቃሉ ላይ እንደተናገረ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ራሴንም ገልጥለታለሁ፣ ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን ብሎ ያለው ጌታ አለ። ስለዚህ በጌታ ኢየሱስ ክርስቶስ ብታምኚ ኖሮ እሱ የተናገረውን ቃል ታምኚ ነበር። ቅድም አምነዋለሁ እወደዋለሁ አልሽ እንጂ አትወጂው፣ እውነቱን ስነግርሽ ማለት ነው። ምክንያቱም ብትወጂው ቃሉን ታምኛለሽ፣ ብትወጂው ቃሉን ትሰሚያለሽ። ቃሉን ከሰማሽ እርሱ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሏል። ለነፍሳችሁም እረፍት ታገኛላችሁ። ይሄንን ጌታ የምታምኙ ከሆነ እሱ ውሸታም አይደለም፣ ዋሾ አይደለም። ይህን ቃል ሲናገር ጌታ አልዋሸም። በእሱ ዘንድ ውሸት የለም። Okay፣ እውነተኛና ጻድቅ አምላክ ነው። ከአንደበቱ ጽድቅና እውነት ነው የወጡት። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ እኔ በመጨረሻ ቀን አስነሳዋለሁ ብሎ የሚለውን እንዲህ አይነትን የተስፋ ቃል ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም፣ እኔ በር ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባል፣ ይወጣል፣ መሰማሪያ ያገኛል እያለ እንዲህ አይነትን እውነት ነግሮን እንዲህ አይነትን የተስፋ ቃል ነግሮን ዘላለማችንን ያሳመረ ይሄንን እውነት ነግሮሽ እሱ በተወለደበት አገር፣ እሱ በሞተበት ምድር፣ እሱ ተመላልሶ ባስተማረበት ምድር እስራኤል ምድር ላይ ቁጭ ብለሽ በራስሽ ዓለም የምትሽከረከሪ በጣም ነፍስሽ የተቅበዘበዘች ሴት ነሽ። እንወድሻለን ሳልዬ፣ እንወድሻለን። ጌታም ይወድሻል፣ ምንም ጥርጥር የለም። ግን ነፍስሽ የተቅበዘበዘብሽ ሴት ነሽ። ነፍስሽ ለምንድን ነው የተቅበዘበዘችው? ከእረኛው ወጣሽ፣ ከትምህርቱ ጎደልሽ። ጌታሽን ታውቂዋለሽ። ጌታን አትወጂውም ብዬ አልልሽም። ትወጂዋለሽ፣ ግን በትእዛዙ ግን አልኖርሽም። ትወጂዋለሽ፣ ግን በእቅፉ በጠረኑ አልኖርሽም። ትወጂዋለሽ እህቴ፣ ግን የራስሽን ዓለም ፈጥረሽ ነው የተቀመጥሽው። ትወጂዋለሽ፣ አትወጂውም ብዬ አልልሽም። አምላክ ነው ልብሽን የሚያውቀው። እኔ አንቺን ያፍሽን ነው የምሰማው። ቅን የሆነ ልብ አለሽ፣ ትወጂዋለሽ፣ ግን ለቃሉ አሜንን ብሎ መኖር አቅቶሻል። ስለዚህ እሱ በተወለደበት፣ እሱ ባደገበት፣ እሱ በሞተበት፣ እሱ ተመላልሶ ባስተማረበት ምድር ላይ ቁጭ ብለሽ እወደዋለሁ እያልሽ ይሄ የወደደሽን ጌታ በእርግጥ እሱ ወዶሻል። አንቺ ወደምትወጂው ጌታ እንኳን ስትሞቺ ወደምትወጂው ጌታ እንኳን እንደምትሄጂ እርግጠኛ አይደለሽም። ስለዚህ አሁን በስርሽ ካሉ ይሁዲ እምነት ተከታይ የሆኑ ኢየሱስ ክርስቶስን አምላክ ነው ብለው በቃ የማያምኑ ወይ ከእስላሞቹ በምን ተሻልሽ? አንቺ አሁን ክርስቲያን ነኝ ብለሽ ራስሽን መጥራታችም ከሞት በኋላ ስላለ ሕይወት እርግጠኛ አይደለሽም። የአንቺ ተስፋ እዚህ ምድር ላይ ብቻ በልቶ ኖሮ አግብቶ ወልዶ የልጅ ልጅ ማየትን በቃ ይሄ ነው። የሆነ ቦታ ላይ የዘመንሽ ቁጥር ሲዘጋ፣ ምዕራፍሽ ሲዘጋ ከኃይሉ ክብር ርቀሽ በዘላለም ጥፋት ወደምትቀጥይበት የምትሄጂው። ኢየሱስ የለውም ማለት ሰው እኔን ያጣ ሕይወትን አጣ እኮ ነው ያለው ጌታ። እኔን ያገኘ ሕይወትን አገኘ ነው ያለው። አንቺ አሁን በክርስቶስ ኢየሱስ ባለ የዘላለምን ሕይወት አግኝተሽ በእርሱ እውነት እየተመላለሽ ስላይደለሽ እወደዋለሁ ትያለሽ፣ ግን ይሄ የምትወጂው ጌታ የዘላለምን ሕይወት እንደሰጠሽ እርግጠኛ አይደለሽም። ለምን ሰኒ? የእግዚአብሔርን የአምላክን ቃል ሰይጣን አስጥሎሻል ማለት ነው። በእግዚአብሔር ልጅ ላይ ያለሽን እምነት ሰይጣን ሸርሽሮብሻል ማለት ነው። የሃይማኖት ቤት ውስጥ ያለውን ነገር ግራና ቀኝ አይተሽ እዛም ብሄድ እንደዚህ ነው፣ እዚህም ብሄድ እንደዚህ ነው፣ እዚህም ብሄድ እንደዚህ ነው። በጣም ብዙ ቦታ ላይ ልክ ነው። በወደቀ ዓለም ላይ ነው የምንኖረው። ሰዎች የተለያየ ነገር ሊሉ ይችላሉ። አንቺ ግን በዚህ ሁሉ መካከል ምናልባት መዝሙራችንን ታውቂያለሽ ብዬ አስባለሁ። ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ ይላል። የሚያስፈራ ነው። በሃይማኖት ቤት ውስጥ የምታየው የሚሰማው ነገር፣ በዓለም ላይ የምታየው፣ በፖለቲክሱ የምታየው ነገር ማለት ነው። የዘመን ፍጻሜ ላይ ነው፣ የዘመን መጨረሻ ላይ ነው ያለ ነው እና ከአብርሃም አምላክ ከጌታችን ከኢየሱስ ክርስቶስ እቅፍ ውስጥ ወጥተሽ በእርግጠኝነት ልንገርሽ፣ ከዚህ በፊት ደጋግመሽ ሰምተሽኝ ሊሆን ይችላል። ድጋሚ ላንገናኝም እንችል ይሆናል። ግን እኔ እንደ እግዚአብሔር መልእክተኛ ልንገርሽ፣ አንቺ ከእረኛሽ ከኢየሱስ ክርስቶስ ጉያ፣ ከክንፎቹ ጥላ፣ ከምሕረቱና ከእቅፍ ውስጥ፣ ከወንጌል እውነት፣ ከመዳን ሕይወት ውስጥ ወጥተሽ በመቅበዝበዝ ላይ ያለሽ እህት ነሽ። ነፍስሽ ተቅበዝብዛለች። ነፍስሽ አልረካችም፣ አልታመነችም በጌታዋ። ትወጀዋለሽ። Okay፣ መውደድሽን የሸረሸረ ነገር አለ። አይኖችሽን ከሰዎች ላይ አንስተሽ የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስን አጥብቀሽ ያዥ እህቴ፣ እህቴ። እኔ አንድ ቀን የዘመን ቁጥር ምዕራፍ ይዘጋል። ያንቺ የህይወት ዘመን ጣሪያ በእኔ እጅ ላይ አይደለም ያለው፣ የእኔም በአንቺ እጅ ላይ አይደለም። እዚህ ያለውም ትውልድም ይሁን የሌሎቻችንም አንዳችን አንዳችን እጅ ላይ የለም። ትንፋሽና መንገድሽን በእጅሽ የያዘ፣ 51 ዓመቴ ነው ብለሻል። በሄድሽባቸው ዘመናት ከክፉ ሁሉ የጠበቀሽ፣ ከእኔ በእድሜ ብዙም ርቀት የለሽም። እኔ 47 ዓመቴ ነው። በእነዚህ ሁሉ ዘመናት አላልፋቸውም ብለሽ ያልሻቸውን ክፉን ዘመናትና ወራቶችን ያሻገረ፣ ከማዕፀንሽ የማዕፀንሽን ፍሬ ልጆችሽን የሰጠ፣ ታመሽ የፈወሰሽ፣ ተርበሽ የመገበሽ፣ እውቀት ኖሮሽ ተምረሽ እውቀትን እንድትይዢ ጉልበትም ሰጥቶሽ ሰርተሽ እንድትገቢ ጤንነትን ሰጥቶ ምሕረት ቸርነቱን አብዝቶልሽ በክንፎቹ ጥላ ሰውሮ ገዳይ በበዛበት ዓለም በሕይወት ያሰነበተሽ እግዚአብሔር አሁን አሁን ብለሽ ለምትዩ ህይወት፣ አሁን ላለሽበት ህይወት እንደዚህ እንድትሆኝ አይደለም እህቴ። ስለምን ትቅበዘበዣለሽ? ከእረኛሽ ወጥተሽ ማለት ነው። ከእረኛዋ የጠፋች በግ በምድረ በዳ ላይ፣ ከበጎች አንዱ ባህሪ በጎች ከጠፉ ራሳቸውን ተመልሰው ቤት አይገቡም። ፍየሎች እንኳን ይሻላሉ። እኔ እረኛ ነኝ። ድመቶች እንኳን ይሻላሉ። በግ ማለት ራሱ አንዴ ከጠፋ ተመልሶ እዛ ባለቤቱ ቤት መግባት የማይችል በጣም ተቅበዝባዥ ነው። በትንቢተ ሕዝቅኤል መጽሐፍ ምዕራፍ 34 ላይ ጌታ ሲናገር በጎቼ በተራሮችና በረጀሙ ዛፎች ላይ ተቅበዘበዙ ይላል። ፈላጊ አልነበረም ይላል። ምክንያቱም የእስራኤልን ነገስታት በረኝነት ሾሟቸው እነሱ እንደሚገባ ህዝቡን አልጠበቁም ነበር። እና ግን ዋናው መልካሙ እረኛ ግን መጣ። እረኛ እንደሌላቸው በጎች ተበትኖ አያቸው። ያ አዲስ ኪዳን መጽሐፍ ስለምታነቢ እሱ ግን አዘነላቸው ይላል። Okay፣ ሁላችን የገዛ መንገዳችንን አዘነበልን ብሎ እንዳለ ኢሳያስ እያንዳንዳችን ወደ ገዛ መንገዳችን አዘነበልን ይላል። በቅዱስ ጴጥሮስ ደግሞ ሲናገር አሁን ግን ሁላችን የነፍሳችን ጠባቂ ወደሆነ ወደ እረኛችን ተመለስን ይላል። እና ወደ እረኛሽ ወደ ኢየሱስ ክርስቶስ፣ ወደ ቅንነት፣ ወደ ወንጌል እምነት፣ ወደ መጽሐፍ ቅዱስ እውነት ተመለሽ እህቴ፣ ከሰማሽ ማለት ነው። ኤልሻዳይ ቤተክርስቲያን ብለሽ ያልሽው ተመለሺና ከቅዱሳን ጋር ህብረት አድርጊ። የእግዚአብሔር ልጅ ኢየሱስ ይወድሻል፣ መጥፋትሽን አይፈልግም። ዛሬም በምሕረት አይኖቹ በፍቅር አይኖቹ ይፈልግሻል። ብቻሽን ከተቀመጥሽበት ከቤት ውስጥ ተነሽ ውጭና ልብስሽን አራግፈሽ ከተቀመጥሽበት ማለት ነው ተመለሽና ከቅዱሳን ጋር ህብረት አድርጊ። ሰኒ፣ ይህን ድምፅ ዳግም ላትሰሚው ትችይ ይሆናል፣ ላንገናኝ እንችል ይሆናል። Okay፣ ወይ አንቺ ወደ በሞት ተጠርተሽ ወይ እኔ በሞት ተጠርቼ እሄዳለሁ። ስለዚህ እንደዚህ አይነት ህይወትን ትተሽ ከቅዱሳን ጋር ህብረት አድርጊ። ትናንትና በእግዚአብሔር ልጅ በኢየሱስ ክርስቶስ ላይ ባለ እምነትሽ መጽሐፍ ቅዱስን በምታምኝበት ጊዜ የዘላለም ህይወት እንዳለሽ እርግጠኛ ነበርሽ። እርግጠኛ ያደረገሽ ማንም አይደለም፣ የእግዚአብሔር ቃል ነው እርግጠኛ ያደረገሽ። ለምን? ጌታ በቅዱስ ቃሉ ስለተናገረ። ትንሣኤና ህይወት እኔ ነኝ አለ እኮ ጌታችን። የሚያምንብኝ ቢሞት እንኳን ሕያው ይሆናል። ሕያው የሆነውን እኔ በመጨረሻ ቀን አስነሳዋለሁ አለ። በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል አለ። በቃ ከዚህ ውጪ እንዴት ብሎ ይንገረን? የዘላለም ሕይወት እንዳለሽ እርግጠኛ አይደለሽም ሰኒ። መጽሐፍ ቅዱስ ግን ምንድነው ብሎ የሚለው? አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ላይ ከቁጥር 11 ጀምሮ ማለት ነው። እግዚአብሔር የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይሄ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይሄን ጽፌላችኋለሁ ብሎ ዮሐንስ አልጻፈልንም? ሰኒ፣ ምን ብለው ይጻፉልን ሐዋርያቱ? ምን እንዲኖረን? የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይታወቃል ማለት ነው። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ ይላል። የእግዚአብሔር ልጅ ኢየሱስ ነው አይደል ሰኒ?
አዎ።
በቃ የእግዚአብሔር ልጅ ካለሽ የዘላለም ሕይወት አለሽ። አጭርና ግልጽ። ይህንን እመኚ ሙቺ እህቴ። ይህንን አምኜ ያለሁ እኔ እሞታለሁ።
እዚህ የተሰበሰብን በክርስቶስ ኢየሱስ የምናምን ይህንን አምነን ለመሞት የተዘጋጀን ሰዎች ነን። አምነው ሞቱ ተብሎ ለእምነት አባቶች እንደተጻፈላቸው ማለት ነው። የዘላለም ሕይወት እንዳላችሁ ታውቁ ዘንድ እኮ ነው የሚለው ሰኒ። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ። ወንድምነት አንዴ ትልቁ ላይ አድርገኝ፣ ካሜራ ከፍቼ መጽሐፍ ቅዱስ ላሳይ ነው። ሽሽ ሽሽ ሽሽ። Okay ሰኒ ይታይሻል ካሜራ?
አዎ ይታየኛል። አዎ።
Okay፣ በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ላይ ከቁጥር 11 ጀምሮ ምን እንደሚል ይኸው ይሄ ያቀለምኩት ይታይሻል።
ስንት? አንደኛ የትኛው ላይ ነው የገባኸው?
አንደኛ ዮሐንስ መልእክቱ ማለት ነው። የዮሐንስ መልእክት።
መልእክተ ዮሐንስ። Okay።
አዎ፣ ምዕራፍ 5 ቁጥር 11 እስኪ አውጪው።
ነው እኔ አሁን አልችልም። እግዚአብሔር የዘላለም ሕይወት እንደሰጠን ይህንም ሕይወት በልጅ እንዳለ በልጁ እንዳለ ምስክር ይዞ ነው ይላል።
በልጁ
አዎ።
ምስክሩ ይህ ነው።
ምስክሩ ይሄ ነው።
እሺ፣ ከዛ ምን ይላል ቀጥሎ?
ልጅ ያለው ሕይወት አለው።
ልጁ no፣ ልጅ ያለው አይደለም።
የእግዚአብሔር ልጅ
ልጅ ቆይ ቆይ ቆይ፣ ልጅ ያለው አይደለም፣ ልጁ ያለው።
ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። Okay።
የእግዚአብሔር ልጅ የተባለው ኢየሱስ ነው አይደለ?
አዎ።
ልጁ ያለው ማለት ኢየሱስ ያለው ሕይወት አለው ነው አይደል የሚለው?
አዎ።
የእግዚአብሔር ልጅ ማለት ኢየሱስ ነው። ኢየሱስ የሌለው ሕይወት የለውም ነው አይደል የሚለው?
አዎ።
የእግዚአብሔር ልጅ አለሽ ሰኒዬ?
የእግዚአብሔር ልጅ አዎ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ።
አለሽ? No፣ የእግዚአብሔር ልጅ አለሽ ወይ አንቺ?
አለኝ። አዎ።
ሕይወት አለሽ?
አዎ።
ብትሞቺ መንግስተ ሰማያት ትገቢያለሽ?
አለ፣ እኔ አላውቅም ስላላየሁት ይቅርታ።
አታውቂም።
እሺ።
Okay፣ ቀጥዬ ላሳይሽ። ይኸውልሽ ምን ይላል? ምን ይላል?
የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ።
እሺ፣ የእግዚአብሔር ልጅ ማን ነው?
ኢየሱስ ክርስቶስ።
በእግዚአብሔር ልጅ ምን ለምታምኑ ይላል?
ለምታምኑ ይህን ጽፌላችኋለሁ የዘላለም ሕይወት እንዳላችሁ ታውቁ ዘንድ።
ለምንድን ነው ያላወቅሽው አንቺ አሁን የዘላለም ሕይወት እንዳለሽ? በዚህ ቃል መሰረት አውሪኝ ሰንዬ፣ honest ሆነሽ ማለት ነው።
በዚህ ቃል መሰረት አዎ፣ እንግዲህ እንደ ቃሉ ያው እንግዲህ ይላል።
ለምንድን ነው የዘላለም ሕይወት እንዳለሽ አንቺ ያላወቅሽው ለምንድን ነው?
እኔ እንግዲህ በጌታ ኢየሱስ ክርስቶስ አምናለሁ፣ በእግዚአብሔር ልጅ።
Okay፣ ካመንሽ ታዲያ ለምንድን ነው የዘላለም
የዘላለም ሕይወት አለኝ ማለት ነው። ግን ምንድነው መሰለህ የምለው
ታዲያ ለምንድን ነው የሌለሽ?
እኔ ዕለት ዕለት ሕይወቴን ካላስተካከልኩኝ እንዴት ነው የዘላለም
ስለ ዕለት ዕለት ሕይወትሽ በመጀመሪያ ስለ ዕለት ዕለት ሕይወትሽን እናወራለን። አንቺ አሁን በእግዚአብሔር ልጅ ታምኛለሽ ወይ ብዬ ስጠይቅሽ ቅድም አዎ አምናለሁ አልሽኝ። ካመንሽ የዘላለም ሕይወት አለሽ ወይ ብዬ ስልሽ የለኝም አልሽ። መጽሐፍ ቅዱስ ግን የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ ይላል። በእግዚአብሔር ልጅ ስም የሚያምኑ የዘላለም ሕይወት እንዳላቸው ያውቃሉ አያውቁም?
ታዲያ ኦርቶዶክሶች የሚያምኑ የለ እንዴ?
እህቴ፣ እኔ ስለ አንቺ ነው የጠየኩሽ ሰኒ።
አዎ፣ እኔማ አምናለሁ በክርስቶስ።
Okay፣ በእግዚአብሔር ልጅ ስም በኢየሱስ ክርስቶስ ስም ለሚያምኑ ይህን ጽፌላችኋለሁ አለ ዮሐንስ። ስለዚህ በጻፈልን መሰረት ዮሐንስ በእግዚአብሔር ልጅ ስም የሚያምኑ የዘላለም ሕይወት እንዳላቸው ያውቃሉ ወይስ አያውቁም?
ያውቃሉ። አዎ።
ያውቃሉ። አንቺ ለምንድን ያላወቅሽው?
እኔ እኮ አሁን ቅድም ይኸውልህ በቃሉ
ሰኒዬ፣ አንቺ ለምንድን ነው ያላወቅሽው?
እኔ ምን አውቃለሁ? እኔ
ለምን እንዳላወቅሽ ልንገርሽ። በእግዚአብሔር ልጅ ስም ስለማታምኝ ነው። እምነትሽ ጋር ነው ችግር ያለው።
ያው ጽፈዋለች፣ እውቀት ስለሌላት ነው አለችኝ። አዎ ምናልባት እውቀት ስለሌለኝ
በቃ በእግዚአብሔር ልጅ ስም ስለማታምኝ ነው እህቴ፣ ሌላ አይደለም ሰኒዬ። ስለዚህ ይኸውልሽ፣ No፣ ይኸውልሽ በአፍ አምናለሁ ማለት በአፍ መናገር ሌላ፣ በልብ ሌላ ነው።
አምናለሁ፣ በክርስቶስ አምናለሁ።
አሁን በልብሽ ብታምኚ በእግዚአብሔር ልጅ ስም በኢየሱስ ክርስቶስ ስም ማለት ነው። የእግዚአብሔር ልጅ ኢየሱስ ነው። በኢየሱስ ስም ለምታምኑ ይህን ጽፌላችኋለሁ ይላል። ጽፌላችኋለሁ ይላል። ምንድን ነው የጻፍክልን ዮሐንስ ብለን ብንለው የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይላል። ስለዚህ በእግዚአብሔር ልጅ ስም ብታምኚ እምነትሽ ከልብ ቢሆን ሰኒ የዘላለም ሕይወት እንዳለሽ ታውቂ ነበር። Okay፣ ታውቂ ነበር። ያላወቅሽው ምንድን ነው ብለሽ ብትይ፣ ያላወቅሽው ለምነው ብለሽ ብትይ በእግዚአብሔር ልጅ ስም የእውነት ከልብሽ ስለማታምኚው ነው። በአፍ አምናለሁ ብሎ፣ ይኸውልህ፣ በአፍ አምናለሁ ብሎ ስትይ 800 ሰው አለ እዚህ አሁን የሚሰማሽ ማለት ነው። የሰማ ሰው ሁሉ ልክ ነው እኮ ሰኒ እኮ ታምናለች ምናምን ነገር ብሎ ላይልሽ እንደሚችል እርግጠኛ ነኝ። እኔ አሁን የቱንም ያህል በክርስቶስን አሁን አምናዋለሁ ብለሽ ብትይኝ በፍጹም ልብሽ ነው ወይ የምታምኚው ብዬ ጠይቅሻለሁ። ጌታችን ኢየሱስ ክርስቶስ፣ ይኸውልሽ፣ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል መጽሐፍ፣ sorry፣ በማቴዎስ ወንጌል መጽሐፍ ምዕራፍ 15 ላይ በትንቢተ ኢሳይያስ፣ ጆኒ stop it, stop it፣ አቁሙ አቁሙ። Okay, yeah፣ በዮሐንስ ወንጌል መጽሐፍ ማነው በማቴዎስ ወንጌል መጽሐፍ ምዕራፍ 15 ላይ ጌታ ሲናገር ምን እንዳለ፣ እንዲህ አለ። ከእስራኤላውያን ጌታ አንዱ ያልወደደው የነበረው ማለት ነው። ልክ አሁን አንቺ በአፍሽ እንደምትይው እነሱም በአፋቸው የሚሉበት ነገር ስላለ ማለት ነው። እርሱ መልሶ እንዲህ አላቸው፣ እናንተ ስለ ወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ? እግዚአብሔር አባትና እናትህን አክብር፣ ደግሞ አባቱን ወይንም እናቱንም የሰደበ ፈጽሞ ይሙት ብሏልና። እናንተ ግን አባቱን ወይንም እናቱን ከኔ የምትጠቀምበትን መባ ነው የሚል ሁሉ አባቱን ወይንም እናቱን አያከብርም ትላላችሁ፣ ስለ ወጋችሁ የእግዚአብሔርን ቃል ትሽራላችሁ ካለ በኋላ እናንተ ግብዞች፣ ኢሳይያስ ስለ እናንተ አላቸው፣ ይህ ሕዝብ በከንፈሩ ያከብረኛል። እህቴ የአንቺ ህይወት ይሄ ነው።
አዎ፣ ልቡ ግን
የአንቺ ህይወት ይሄ ነው። አዎ፣ እኔ አሁን የምነግርሽ
አሁን ይሄን definition እንድትነግረኝ እፈልጋለሁ።
በደንብ ስሚኝ፣ ልነግርሽ ነው እህትዬ። የአንቺ ህይወት ይሄ ነው። አንቺን ለመክሰስ አይደለም፣ በሕያው በእግዚአብሔር መንፈስ ውስጥ ሆኜ ነው የምነግርሽ። የአንቺ ህይወት ይሄ ነው ማለት ጌታ ኢየሱስን ትወጂዋለሽ በምን? በአንደበት። ጌታ ኢየሱስን ታከብሪዋለሽ በምን? በአንደበት።
ቆይ እንዴት ልሆንለት ታዲያ?
Okay፣ በልብ ነዋ፣ በልብ ነዋ። ቆይ ምን እንደሚል ልንገርሽ። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው ይላል።
ልቡ የራቀበት ምክንያት ምን ስላደረገ ነው? ንገረኝ።
በእግዚአብሔር ቃል ስላልተመላለሱ፣ እንደ እግዚአብሔር ቃል ስላልኖሩ ማለት ነው።
አይደለም፣ አይደለም።
የአምላክ አድምጭኛ፣ አድምጭኝ፣ አድምጭኛ።
እግዚአብሔር ክርስቶስ ክርስቶስ ይላሉ፣ ግን ይኸውልህ ይቅርታ
ስለ ክርስቶስ አይደለ እህቴ፣ እሱ ጋር አይደለም። እኔ ስለ እስራኤል ሕዝብ ነው አሁን እየነገርኩሽ ያለሁት።
እኮ።
ስመለስ እነግርሻለሁ። የእስራኤል ሕዝብ በልቡ ሩቅ ነው፣ በአፉ ግን ያከብረዋል። በአፉ ምን እያለ? አዶናይ፣ ኤልሻዳይ፣ ያህዌ፣ ሐሼም እያሉ ያከብሩታል። በአፍ እያቆላመጡ ይጠሩታል። ያለሱ ማን አለ ምናምን ነገር ብሎ በሚል ማለት ነው። Sorry. Okay። በልባቸው ግን ልቡ ግን ከኔ በጣም የራቀ ነው ይላል። ሰኒ 100% ምነግርሽ በአፍሽ ለእግዚአብሔር ቅርብ ነሽ፣ ልብሽ ግን ከጌታ በጣም ሩቅ ነው። ስለዚህ ነው የዘላለም ሕይወት እንዳለሽ እንኳን እርግጠኛ እንድትሆኚ በቅዱሱ መጽሐፍት ላይ ሐዋርያው ዮሐንስ የጌታ ደቀ መዝሙር የሆነ የታመነ የአዲስ ኪዳን አገልጋይ በመንፈስ ቅዱስ ተነድቶ የጻፈውን የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ አለ። በጽሁፉ በእግዚአብሔር ቃል መሰረት የምታምኚ ከሆነ፣ በእግዚአብሔር ልጅ በኢየሱስ ክርስቶስ በፍጹም ልብሽ የምታምኚ ከሆነ፣ ካመንሽ የዘላለም ሕይወት እንዳለሽ እንድታውቂ ነው የተጻፈልሽ።
Okay፣ በፍጹም ልቤ ለማመኔ ምን ማረጋገጫ አለ?
ለማመንሽ እርግጠኛ የምትሆኚው በክርስቶስ ኢየሱስ በማመንሽ እርግጠኛ የምትሆኚው ከምትሆኝበት ነገር አንዱ የዘላለም ሕይወት እንዳለሽ እርግጠኛ ትሆኛለሽ ማለት ነው። Okay ሰኒ፣ ቆይ አሁን እንደዚህ ብዬ ልበልሽ። ቆይ በምሳሌ እስራኤል ሀገር ሰው ነው የወሰደሽ? አግብተሽ ነው ወይስ
አግብቼ ነው።
አግብተሽ ነው የወሰድሽው? Thank you። እንደውም ጥሩ ምሳሌ።
በአስራ ሰባት ዓመቴ ድሮ ነው፣ በጣም ድሮ።
Thank you, thank you ሰኒዬ። ከማግባትሽ በፊት ኢትዮጵያ ነበር አይደል የነበርሽው?
አዲስ አበባ በቅሎ ቤት።
አዲስ አበባ ኢትዮጵያ ነበርሽ የነበርሽው። ባለቤትሽ እስራኤል ሀገር ሆኖ ከዛ መጥቶ ነው አግብቶሽ የወሰደሽ?
አይ ነው፣ አብረን ነው የመጣነው።
አዎ፣ አብራችሁ ነው የመጣችሁት?
እሱ ቤተ እስራኤል ነው።
እሱ ቤተ እስራኤላዊ ነው። ስለዚህ ኢትዮጵያ ውስጥ ሆነሽ ነው የተጋባሽው ማለት ነው።
የ17 ዓመት ልጅ ሆኜ ያው ለመውጣት
ስለዚህ ስትመጡ process ኣችሁ እኩል ነው ያለቀላችሁ።
አዎ።
Okay፣ እስራኤል ሀገር ከገባሽ በኋላ ከኢትዮጵያ በአንቺ process ጨርሰሽ ያመጣሽው ሰው አለ?
አዎ።
አንቺ process ጨርሰሽለት ወደ እስራኤል ሀገር ያመጣሽው ሰው አለ?
Personal ነው። አዎ።
ችግር የለውም፣ ምንም ችግር የለውም። እኔ እንደ ምሳሌ እኮ ነው የምጠቀምበት።
አዎ።
Okay, thank you። ያ process አድርገሽለት ያመጣሽው ሰው process ኡ ገና ሲጀምር የእሱን document እንዲልክልሽ በኢሚግሬሽን አስገብተሽ ምናምን ነገር ሁሉ ነው አይደል process ኡ የተካሄደለት?
አዎ።
Okay። ከዛ የኢትዮጵያ ፓስፖርት ስለነበረው ፓስፖርቱን ሁሉ ልኮ ከዛ ኢሚግሬሽን፣ የእስራኤል ኢሚግሬሽን ፓስፖርቱ ላይ ቪዛ መጥቶለት ነው አይደል የገባው?
አዎ።
Okay። Process ኡ እንደው ምናልባት ምን ያህል ዓመት ፈጀ? ለምሳሌ
አንደኛው 3 ወር፣ አንደኛው አንድ ዓመት።
እሺ፣ አንድ ዓመት፣ የአንድ ዓመቱን እንውሰደው። እሺ፣ አንደኛው 3 ወር፣ አንደኛው አንድ ዓመት ፈጀ። የአንድ ዓመቱን በ process ኡን ልጀምርልሽ ብለሽ ስትይው አይ እኔ እህቴ ሰኒ ወይ ደግሞ አክስቱ ከሆንሽ አክስቴ እኔ አንቺን አላምንሽም፣ አላምንሽም፣ ስለምትዋሺ አላምንሽም፣ ፓስፖርቴንም አልክም፣ document ፎቶዬንም ምንም ስለ አንቺ የምልከው ነገር የለም ብሎሽ ያውቃል? ያ process እንድትጀምር ያለው ሰው?
አዎ፣ አንደኛው ብሎኛል። አዎ።
እንደዛ ብሎሻል?
የአንድ ዓመቱ፣ አዎ።
የአንድ ዓመቱ እንደዛ ብሎሻል። ከዛ ግን ተግባባችሁና document ኡን ላከልሽ አለ።
አዎ።
ነገሩ እውነት እንደሆነ ስትነግሪው document ኡን ላከልሽ።
አዎ።
Okay፣ እሺ። ከዛ process ኡ አለቀና መጨረሻ ላይ የእስራኤል መንግስት ቪዛ ሰጠሽ።
አዎ።
ቪዛው ፓስፖርቱ ላይ ተመታለት። ከዛ በሰው ወይንም በ DHL ላክሽለት ፓስፖርቱን ወደ ኢትዮጵያ።
ተመታለት መጣ። አዎ።
Okay። ኢትዮጵያ በነበረበት ሰዓት ላይ እሱ ምናልባት በአንድ ዓመት ውስጥ process ኡ ስላለቀ process ኡ ከማለቁ ከ6 ወር በፊት አንድ ጓደኛው፣ ምሳሌ የምሰጥሽ፣ አንድ ጓደኛው ሰርግ ላገባ ነው የመጀመሪያ ሚዜ ትሆናለህ ብሎ ጠየቀው። ሲጠይቀው እንግዲህ አንቺ ልትወስጂው 6 ወር ነው የቀረው፣ መቼ ነው ሰርግ ብሎ ሲለው ከዛሬ 9 ወር በኋላ አገባለሁ ብሎ ኢትዮጵያ ውስጥ ለሚዜነት ሲጠይቀው don't worry በእኔ ላይ ጣለው ችግር የለውም ብሎ ይላል ያ ወንድም። ሚዜነቱን don't worry ምንም አታስብ ምናምን ነገር ይለዋል። ምክንያቱም ወደ አንቺ ጋር ሊመጣ 6 ወር ነው የቀረው። ጓደኛው ግን ሚዜ ሆነኝ ያለው ከ9 ወር በኋላ ነው ይለዋል። እንደዛ don't worry እሺ እኔ ምንም ችግር የለው በእኔ ላይ ጣለው ይለዋል ይለዋል።
እሺ፣ ማን ነው እዛ ያለው ጓደኛው በእኔ ላይ ጣለው ነው የሚለው?
አዎ፣ ጓደኛው ሚዜ ሁነኝ አለው። ጓደኛው ሚዜ ሁነኝ ብሎ አለው። ሚዜ ሁነኝ ያለው ያንቺን ዘመድ ነው። ሚዜ ሁነኝ ብሎ ሲለው መቼ ነው የምታገባው ብሎ ሲለው ከ9 ወር በኋላ ነው የማገባውና የዛሬ 9 ወር ላይ ሚዜ ትሆነኛለህ ብሎ ሲለው ወንድምሽ ወደ አንቺ ጋር ሊመጣ 6 ወር ነው የቀረው እና ሚዜ ሁነኝ ብሎ ሲለው don't worry ችግር የለውም በእኔ ላይ ጣለው ይለዋል።
እኔ እንጃ ሊለው ይችላል።
ምክንያቱስ የሚለው ለምን?
አንዳንድ ሰዎች ግዴለሽነት።
በግድ የለሽነት አይደል?
አዎ።
ስለዚህ ልታመጪው ያለ ጓደኛ ማነው ዘመድሽ ወደ እስራኤል ለመምጣት ግዴለሽ የነበረ ሰው ነው ማለት ነው።
ያኛው ነው ግዴለሽነት እንደዛ እንዲያምነው ያደረገው።
ያማ ለምን ያማ ሰርግ ነው። ያኮ አግቢው ነው። አግቢው የአንቺን ዘመድ ሚዜ ሁነኝ ነው ያለው። ይኸውልሽ ሚዜነት የተጠየቀው የአንቺ ዘመድ ነው።
እኮ ገባኝ።
ሚዜነት
ግን ያኛው እኮ ነገርኩ እኮ ያኛው ሊያታለው ይችላል።
ለምን ያታለዋል?
Process ኡ እንዲበላሽበት።
እውነተኛ አብሮ ጓደኛው ነው። አብሮ ጓደኛው ነው። አብሮ አደጉ ነው። ሚዜ ሁነኝ የዛሬ 9 ወር ብሎ አለው። የአንቺ ሰው የተባለው 6 ወር ነው የቀረው ሊመጣ።
እና አመነው።
ስለዚህ ያ የአንቺ ሰው ምንድነው ብሎ የሚለው ሚዜ ሁነኝ ብሎ ሲለው የዛሬ 9 ወር ሚዜ ሁነኝ ብሎ ሲለው
እሺ ብሎ ያምነዋል። እሺ ይለዋል። በጣም ቅርብ
ያኛው ሰው አይደለም። እኔ እያልኩሽ ያለሁት የአንቺ ሰው ነው ያልኩሽ። የአንቺ ሰው process
እኮ ይሄ እኔ የምወስደው ሰውዬ አመነው እና ችግር የለም አለው።
እግዚኦ አልገባሽም፣ ምሳሌው አልገባሽም። ይኸውልሽ እህቴ
አልገባኝም። ይቅርታ።
አንቺ process ጥሩ ምሳሌ ስለሆነ የምነግርሽ፣ አንቺ process ያደረግሽለት ሰው ሊመጣ 6 ወር ነው የቀረው።
እኮ ገባኝ። ሚዜ ሊሆን ሁነኝ አለው ጓደኛው፣ ቅርብ ጓደኛው።
ሚዜ ሁነኝ ብሎ ጠያቂው ማን ነው? ጓደኛው ነው።
ጓደኛው። አዎ።
ሚዜ የሚሆነው የአንቺ ዘመድ ነው ሚዜ እንዲሆን የተጠየቀው።
እና ታዲያ ምን ችግር አለ?
ስለዚህ ሊመጣ 6 ወር ነው የቀረው። ሊመጣ 6 ወር የቀረው የስጋ ዘመድሽ
9 ወር በኋላ ሚዜ ሆንልኝ አለው።
አዎ፣ ሊያገባ 9 ወር የቀረውን ጓደኛው ምንድን ነው ብሎ የሚመልስለት?
እንግዲህ ወይ ያራዝመዋል ወይም ይቅርታ አድርግልኝ ይለዋል፣ ወይም ሁለት
ይቅርታ አድርግልኝ ብሎ ምን ይለዋል? ይቅርታ አድርግልኝ ብሎ ምን ይለዋል?
እኔ ሚዜ መሆን አልችልም፣ ከ6 ወር በኋላ ሊሄድ ነው ይለዋል። ወይ ይቅርታ አድርግልኝ ወንድሜ ይለዋል።
በቃ እሱን ነው የሚለው፣ እሱን ነው የሚለው፣ እሱን ነው የሚለው። ገንዘብ ካለ እንዳልሽው ቪዛውን ቢመጣ ሊያራዝም ይችላል። ግን ምንድነው ብሎ የሚለው? ይቅርታ እኔ process ዘመዴ ጀምራልኝ አለች እና process ኡ መቼ እንደሚያልቅ አላውቅም፣ ግን እሷ በግምት ከዚህ በኋላ 6 ወር እንደሚቀረው ነግራኛለች። Process ኡ ግን አሁን 6 ወር ያህል እየሄደ ነው። ከዚህ በኋላ ምናልባት 6 ወር ከ6 ወር በኋላ ቪዛ ይሰጡኛል ብላለች እና ድንገት ቪዛ ተሰጥቶ ቢመጣልኝ እኔ ወደ እስራኤል ሊሄድ ስለምችል ካለው it's okay እሆናለሁ፣ ከሌለው ግን በእኔ ላይ ሙሉ በሙሉ ልብህን እንዳትጥል፣ ካለው እሆናለሁ፣ ከሌለው ግን እስከ 6 ወር ድረስ ካለቀ ግን ወደ እስራኤል ሀገር ሄዳለሁ ብሎ ይላል። Okay፣ ይሄ ያኔ ቪዛው ገና አልደረሰውም። አሁን 6 ወሩ አለቀና አንድ ዓመት ሞላውና ቪዛውን ላክሽለት። አሁን ቪዛው በስጋ ዘመድሽ እጅ ገብቷል። በስጋ ዘመድሽ እጅ ከገባ በኋላ ያው ጓደኛ መጥቶ ከ3 ወር በኋላ ሚዜ እንድትሆነኝ እፈልጋለሁ ብሎ ቢለው ምንድነው ብሎ የሚለው አሁን ያ የስጋ ዘመድሽ?
መጠራጠር ይጀምራል።
No፣ የስጋ ዘመድሽ ምንድን ነው ብሎ የሚለው?
እሺ ሆነሃለሁ።
የስጋ ዘመድሽ ቪዛው እጁ ላይ ደርሶታል አሁን።
እሺ ሆነሃለሁ ይለዋል።
ያ የስጋ ዘመድሽ ቪዛ ተሰጥቶታል። በ3 ወር ውስጥ ወደ እስራኤል ሀገር ይግባ ብሎ የሚል ቪዛ ተሰጥቶታል።
እና ግን ሰርጉ ከ9 ወር በኋላ ነው።
No፣ ሰርጉ አሁን 3 ወር ቀረው።
ይሆነዋላ፣ ምንም ችግር የለም፣ ሚዜ ሆነሃለሁ ይለዋል።
በ3 ወር ውስጥ ነው ይግባ የተባለው።
አዎ።
ልክ በልጅ የአንቺ የስጋ ዘመድ ወደ እስራኤል ሀገር በሚመጣበት ቀን ሰርጉ ሆነ።
ውይ አደርጋ። እሺ ገብቶኛል። አሁን ከዚህ ጋር እያያዝልኝ
ቆይ ልመጣልሽ ነው። ከገባሽ እኮ ታዲያ ለምን ታጣምሚዋለሽ? ከገባሽ። ስለዚህ የአንቺ የስጋ ዘመድ ምንድነው ብሎ የሚለው? አሁን ቪዛውን እጁ ላይ ይዞ ምንድን ነው ብሎ የሚለው?
እሺ ችግር የለም። አሁን ሚዜ ሆነ
ምኑ ነው ችግር የሌለው? ቪዛው እጁ ላይ ሆኖ ምንድን ነው የሚመልስለት ለዛ ሰው?
ቪዛው እጄ ላይ ነው።
Okay፣ ወደ እስራኤል ሀገር ሊሄድ ነው፣ በዚህን ያህል ጊዜ ግባ ተብያለሁ።
ሊሄድ ነው።
ስለዚህ አንተ የሰርግ ቀን አልኖርም ነው አይደል ብሎ የሚለው?
አዎ።
ስለዚህ ይቅርታ ይለዋል አይደል?
አዎ ይቅርታ ይለዋል።
አሁን ወደ እስራኤል ሀገር ልገባ ነው ብሎ የሚል እርግጠኛ የሆነ ቃል ተናግሯል አይደል?
አዎ።
ከዛ በፊት ግን ከ6 ወር በፊት ግን እርግጠኛ አልነበረም።
አልነበረም።
ለምንድን ነው እርግጠኛ ያልሆነው ከ6 ወር በፊት?
ምክንያቱም ቪዛውን በእጁ ስላላስገባ።
Thank you ሰኒ።
አሁን ገባኝ።
አሁን እርግጠኛ አድምጪ። እሺ፣ አሁን እርግጠኛ የሆነው ለምንድን ነው?
በጌታ ኢየሱስ ክርስቶስን በእጄ ስላስገባሁኝ እርግጠኛ ነኝ።
ስለ ኢየሱስ ክርስቶስ አይደለም እህቴ ጥያቄ፣ እኔ ስለዛ ምሳሌ ነው። አሁን እርግጠኛ የሆነው አሁን ለምንድን ነው?
ቪዛው በእጁ ስለሆነ።
ቪዛው በእጁ ስለሆነ። ድሮ ከ6 ወር በፊት እርግጠኛ ያልሆነው ቪዛው በእጁ ላይ ስለሌለ ነው። አሁን እርግጠኛ የሆነው ግን ቪዛው በእጁ ላይ ስላለ ነው። አሁን ያ ጓደኛው ያ የሚያገባው ሰውዬ እንዴ አንተ አሞሃል እንዴ? አሁን አንተ እዚህ እስራኤል ሀገር ልትገባ ድፍረት ነው። ትንሽ አይምሮ ከተወሰነ ጊዜ ወዲህ የቀወስክ ትመስላለህ ምናምን ነገር ብሎ ቢለው የስጋ ዘመድሽን አንተ አትገባም እኔ ሳይ ራሱ አትገባም ብሎ ቢለው የስጋ ዘመድሽ ቪዛውን ይዞ
በእጁ ይዟል። አዎ።
አዎ ቪዛውን ይዞታል። ግን ጓደኛው አትገባም አንተ ይኸው መድኃኒዓለም ምስክር ነው እያለ ቢማል ቢገዘት ታማሚን አይምሮህን ያማል ማንም ሰው እኮ እስራኤል አይገባም ምናምን ነገር ብሎ ቢለው የስጋ ዘመድሽ ይጠራጠረዋል?
አዎ አይጠራጠርም። በእጁ ይዟላ። ገባኝ። አሁን ወዴት ወዴት እየሄድክ እንደሆነ ገብቶኛል።
ገባሽ አይደል? ገባሽ አይደል? በደንብ እንዲገባሽ ነው እትዬ፣ በደንብ እንዲገባሽ ነው የተፈለገው። አየሽ፣ እኔ ምንም አሁን ኢየሱስ አማኑኤል ምናምን ብዬ ሳልል ገባሽ።
አንተ መዳንክን ዛሬ አወኩ።
እህቴ ገባሽ እህቴ።
እግዚአብሔርን እውነት ተናገር ተድናሃል።
እሺ።
በጣም ነው እግዚአብሔርን ተባረክ። እኔን ለማስተማር ብለህ እንደዚህ እንትን ያልከው ትዕግስት ያለ
ሳኒ ቪዛው እጅሽ ላይ ይዘሽ፣ ቪዛው ማለት የኢየሱስ ክርስቶስ ቅዱስ ቃል ነው። ቃሉ ምን አለን ቅድም? ቪዛው ምን አለን? ያው
አዎ። እንግዲህ ጌታ ኢየሱስ ክርስቶስ ከያዝን
ሰኒዬ ቆይ ቆይ ቆይ፣ ቪዛው ይኸው፣ ቪዛው ይኸው፣ ቆይ ቪዛው ይኸው፣ ቪዛው ይኸው፣ ይኸው ቪዛው ቪዛው ይኸው።
እሺ እግዚአብሔርን
እግዚአብሔር የዘላለም ሕይወት ምን እንዳለን
አንዱ
እንደሰጠን
እንደሰጠን ይህም ሕይወት በልጁ እንዳለ ምስክር
ምስክሩ ይህ ነው።
ምስክሩ ይሄ ነው።
ወንድምሽ ያ ቅድም ያልነው ወንድም እስራኤል ሀገር ለመግባቱ እርግጠኛ እንዲሆን እጁ ላይ ያለው ምስክር ምንድን ነው? ቪዛው አይደል?
አዎ።
Okay።
በቃ
እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይሄ ነው ብሎ ይላል አይደል? እግዚአብሔር ቃል ልጁ ያለው ምን አለው ይላል?
አዎ። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። በቃ።
እሺ ካለ በኋላ ቪዛውን እንዴት ታውቁታላችሁ ይላል። የዘላለም ሕይወት እንዳለ እንዴት ታውቁታላችሁ ይላል።
የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህ ጽፌላችኋለሁ። አዎ።
Okay፣ ቪዛው ላይ ይግባ የሚል ጽሑፍ ነው አይደል የተጻፈው?
አዎ።
እግዚአብሔር መንግስተ ሰማያት እንዲገቡ በማንም ስም የሚያምኑ ናቸው የጻፈላቸው?
አዎ።
እ?
በቃ እንደ ክርስትና የመሰለ ነገር የለም። ጌታ ኢየሱስ ይባረክ።
አሜን አሜን። ከዚህ ጌታ ጋር ታዲያ ከዚህ ጌታ ጋር ሰኒ ኖሮ መሞት ክብር አይደለም?
ክብር ነው። ልክ ነው።
ወደዚህ እውነት ተመለሽ። እሺ፣ ወደዚህ እውነት ተመለሽ እህቴ።
Okay። እሺ።
እንወት የአብ ልጅ ኢየሱስ ይወድሻል።
አሜን።
በፍቅር ዓይኖቹ ሁልጊዜ የሚያየኝ የሚለው መዝሙር ሰምተሽ ታውቂያለሽ?
ተባረክ።
በፍቅር ዓይኖቹ ሁልጊዜ የሚያየኝ አልጥልህም ከቶ አልተውህም ያለኝ። አይተውሽም ጌታ፣ አይጥልሽም ጌታ።
አሜን። ተባረክ።
በምሕረት በፍቅር ዓይኖቹ ያይሻል። ነይ ወደ እሱ እቅፍ ተመለሺ፣ ንስሐ ግቢ፣ ቀኑ ሳይመሽብሽ። ቪዛውን ይዘሽ ኢየሱስ ክርስቶስን አመንሽ ማለት ያ ዘመድሽ ቪዛ ተሰጥቶት እጁ ላይ እስራኤል ሀገር ትገባለህ ተብሎ ሲባል እዛው አዲስ አበባ ከተማ ውስጥ ሆኖ እኮ ነው እገባለሁ ብሎ የሚለው። ቴልአቪቭ ላይ ወይ ቤርሻባ ላይ ወይ ጀሩሳሌም ላይ ሲመጣ አይደለም እገባለሁ ብሎ የሚለው። የእስራኤልን ቪዛ ይዞ እዛው እስራኤል ማነው አዲስ አበባ ውስጥ ሆኖ ለጓደኞቹ አዎ እገባለሁ ነው የሚለው። እገባለሁ። እንዴት ነው የምትገባው? ይኸው የእስራኤል መንግስት ግባ ይግባ የሚል ቪዛ ሰጥቶኛል ብሎ ይላል። ለሚጠይቁት ሁሉ ያሳያል አይደል?
አዎ፣ በእጁ ነው።
እሺ አንቺ ታዲያ የዘላለም ሕይወት እንዲኖርሽ ልጁን ሰጥቶሽ ሲያበቃ፣ ልጁ ያለው ሕይወት አለው እያለ ሲያበቃ፣ በእግዚአብሔር ስም ለሚያምን የዘላለም ሕይወት እንዳለው ያውቃል ብሎ ሲያበቃ፣ ለምንድን ነው ታዲያ የዘላለም ሕይወት እንዳለሽ እርግጠኛ ያልሆንሽው ብዬ ስልሽ ቪዛው እጅሽ ላይ ለመኖሩ እርግጠኛ አይደለሽም። ስለዚህ ወደ ቅዱስ ቃሉ እውነት፣ ወደ እግዚአብሔር ልጅ እውነት ተመለሽ እህቴ።
እሺ፣ ተባረክ።
ልብሽ እውነት ልንገርሽ፣ ልብሽ
ኦርቶዶክሶች ልናገር አንድ ጊዜ ይቅርታ።
ትችያለሽ፣
ኦርቶዶክሶች እዚህ መታችሁ ተማሩ። ሃይማኖት መቀየር አይደለም፣ የእግዚአብሔርን ቃል ተማሩ ላለሁ በቃ ይሄን ነው።
ያ ልብሽ ቅን ነው። በእግዚአብሔር ቃል ላይ ግን እምነት ይኑርሽ። እኔ ፍቃድሽ ከሆነ ንስሐ ግቢ፣ ከፈለግሽ ጸልይልሻለሁ እዚህ፣ ካልሆነም በውስጥ መስመር ላግኝሽ ብዬ ማነው ብለሽ አግኘ ብለሽ ካልሽም ላግኝሽ እችላለሁ።
እሺ፣ እኔ አድላ አድርገሽ አድርጌያለሁ። እሺ፣ ችግር የለም።
Yeah፣ ሰኒዬ እደውልልሻለሁ። ስልክሽን ጻፊልኝ። ይኸው follow back መልሼልሻለሁ።
Okay።
ሰኒዬ የእግዚአብሔር ልጅ የጌታ ኢየሱስ ክርስቶስ ምሕረትና ፍቅሩ አላለቀም። እሺ፣ ቸርነቱ ብዙ ነው።
ትጸልይልኛለህ?
Yeah፣ እጸልይልሻለሁ። የንስሐ ጸሎት እዚሁ ልጸልይልሽ ከፈለግሽ።
ችግር የለም። እሺ ጸልይ።
ንስሐ ትገቢ ንስሐ yeah okay።
አይ እሱ በ private ይሁን።
Okay፣ እሺ፣ ደውል ጻፊልኝ። በቃ ሰኒ yeah ጻፊልኝ።
እሺ።
Yeah።
ተባረክ።
ተባረክ።
በጣም በቃ አመሰግናለሁ።
እኔ እኔ እፈልጋታለሁ።
አመሰግናለሁ።
እሺ ሰኒዬ ጻፊልኝ ስልክሽን፣ እኔ እደውልልሻለሁ በዋትሳፕ ነው።
እሺ።
Yeah።
ተባረኩ።
እንወድሻለን።
አመሰግናለሁ ሁላችሁም።
አሜን።
እግዚአብሔር ይባርካችሁ።
ሰኒዬ ተባረክ። አሜን።
ለክርክር አታድርጉት። በቃ።
አናረገም፣ ችግር የለም እናወራለን። Thank you እህቴ። እሺ ተባረክ። ጻፊልኝ በውስጥ እኔ እደውልልሻለሁ።
እሺ።
እሺ።
ሰኒ ሳትወጪ ይሰማሻል?
እሺ ልወጣ ነበር።
ይሰማሻል? አይ አትውጪ። እኔ ራሴ እዚህ እስራኤል ሀገር ስለምኖር ጽፌልሻለሁ በውስጥ እንትን አዎ፣ ብትችይ ስልክሽን አስቀምጭልኝና ያው እናወራለን።
Follow አድርጌሻለሁ። እሺ።
እሺ ማርዬ።
የትኛው church ነው የምትሄጂው?
እኔ ፓስተር ታል ኢየሩሳሌም ውስጥ።
Okay፣ ያጎቴ ልጅ አለች እዛ።
Okay።
ሰላም ሰላም ያጎቴ ልጅ ናት።
እውነት? እሺ፣ እንግዲህ ሰላም ጋርም አወራለሁ። እሺ።
እሺ፣ እሷ በጣም ጠንካራ አማኝ ነች።
በጣም በጣም በጣም። እሰይ፣ እንኳን አወቅኩኝ። በውስጥ ጻፊልኝ ስልክሽን፣ አገኝሻለሁ። ከሰላም ጋር ማውራታለሁ። እሺ፣ ተባረኪ።
ተባረኪ። Bye።
Yeah፣ ሰኒ ጻፊልኝ፣ እኔም ቤተሰብ ሆንሻለሁ።
እሺ፣ ተባረኩ።
በቁም ነገር ደውልሻለሁ እህቴ።
እሺ።
ተባረኪ ሰኒዬ። እሺ ዳንዬ ያለህ?
ጌታን የሚቀበል ወንድም አለን። ጌታ የተባረከ ይሁን። ዛሬ እልል ተባብለን ከዛ ደግሞ አንዱ አለምንና ቤቢፌልን አውርተን እንሄዳለን ማለት ነው። Here we go ወቸ ጉድ። እንግዲህ መድረኩን ለቅቅ ያለው ለአንተና ለኤርሚ።
ኤርሚ እንዳያስወጣኝ ይቅርታ ማለቴ ንገሩልኝ።
አዎ ኤርሚዬ፣ እንትና ቤቢ ፌል ይቅርታ ጠይቋል። በኋላ በደንብ more ይጠይቀሃል ይቅርታ። Yeah፣ እሺ።
ኤርሚዬ እንኳን ደህና መጣ።
እንኳን ደህና ቆየኝ ወንድሜ። ሰላም።
አለን። ያው ከብዙ ትግል በኋላ እጅ ሰጥቻለሁ ዛሬ።
ለጌታ?
አዎ በቃ ከጌታ ወዴት ይኬዳል? ምንም እኮ ዝም ብሎ ነው የደከምኩት።
እውነትህን ነው።
ድካም ሆነብኝ። Yeah።
እውነትህን ነው። የእውነት ወንድሜ።
እውነቴን ነው። በእውነት ጨረስኩ። እኛ በውዱ ሞከርኩ፣ በምናምን መጣሁ፣ በምናምን ወጣሁ። በቃ ምንም ትክክል ናችሁ። በቃ ምንም የምትሉት ነገር እውነት ነው። እውነትን መጋፋት አልችልም። ስለዚህ ከእውነት ጋር አልታገልም። እውነትን ተቀብዬ ከክርስቶስ ጋር መኖር ነው የምፈልገው።
ክብር ለጌታችን ለኢየሱስ ክርስቶስ ለበጉ ይሁን። እግዚአብሔር ይባረክ። እግዚአብሔር ይባረክ። እግዚአብሔር ይባረክ። ከዚህ በላይ የሚያስደስት ውሳኔ የለም። እንግዲህ ብዙ ጊዜ ሰምተናል።
ሰምቻለሁ። በጣም።
ያ መጽሐፍ ቅዱስ የሚለው እውነት ከሐዋርያቱ የተላለፈልን፣ ከነቢያቱ የተላለፈልን፣ በእኛ ዘመን ላይ የደረሰ የመጽሐፉ እውነት እንግዲህ ይህን ነው። የዓለም መድኃኒት ከድንግል የተወለደውን ጌታ ሰው ተቀበል ተብሎ ሲባል ብዙዎች ይቀልዳሉ እና እግዚአብሔር ይባረክ። ስለዚህ እንኳንም ጌታ ረዳህ ወንድሜ። በጣም ደስታዬ ወደር የለውም።
Thank you ኤርሚ። እኔ በጣም በጣም ላመሰግን እወዳለሁ። ማለት የብዙ አመት ውጤት ነው። ማለት እኔን ለመቀየር በጣም ከባድ ነበር። ምክንያቱም I was like ምን ልበል like ምንድን ነው አሁን የመምህር ግርማ በጣም ተከታይ የነበርኩ ነኝ። መምህር ግርማ በጣም እንትን የምከታተል ምናምን በጣም deep spiritual የሆነ life ላይ በስጋና ደሙ የምቆርብ ነበርኩኝ። ስለዚህ የሆነ በሃይማኖቱ በኦርቶዶክስ በኩል ረጅም ነገርን ያሳለፍኩ ነኝ እና በጣም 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 በቃ እየተከታተልኩ ስመጣ ነገሮቹ ሁሉ የቆምኩበት እውነት ከዳኝ። በቃ አይ ካንት ስታንድ ማለት ነው። ውሸት እንደሆነ ገባኝ። እና መጀመሪያ ምን አረኩ ይመሰለ፣ እዚህ ቲክቶክ ላይ ደፍተራዎች አሉ። ይሄ እንትን እንላለን የሚሉ ደፍተራዎች፣ ይሄ እንጠነቁላለን መተት ምናምን የሚሉ፣ እነሱ ጋር ደወልኩና ምን አልኳቸው? እኔ ቤት አለኝ። ከቤቴ በቀኝና በግራ ሁለት ሰዎች አሉ። አንዱ ኦርቶዶክስ ነው፣ አንዱ ደግሞ ጴንጤ ነው። እየጸለዩ ማታ ማታ ሰላም ነስተውኛልና ሁለቱም ላይ እንድትደግምልኝ ይፈልጋሉ አልኩት። ሁለት ደፍተራዎች ላይ ነው የደወልኩት። እዚህ ቲክቶክ ላይ አሉ። ከዛ ግን ስታስቡት የትኛው ጋር የሚሰራ ይመስላችኋል አልኳቸው። አንደኛው አይ ሁለቱም ላይ ይሰራል፣ እኛ ችግር የለም እንሞክራለን አለ። አንደኛው ግን አይ ጴንጤዎች ላይ እንኳን አይሰራልንም አለኝ።
Okay። ስለዚህ የእግዚአብሔር መንፈስ መተትና ደፍተራ የማይነቀንቀው መንፈስ እሱ ነው። ስለዚህ ይሄኛው ትክክለኛ የእግዚአብሔር መንፈስ እዚህ ጋር ነው ያለው ማለት ነው ወደሚል conclusion መጣሁ። ከዛ በኋላ ማዳመጥ ጀመርኩ። እያዳመጥኩ ስሄድ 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 thanks to ገድል የቆምንበትን እውነት ብለን የያዝነውን ለረጅም ጊዜ የተሸከምነውን ተረት አራገፈልኝ እና በጣም ትልቅ ስራ ነው የምትሰሩት ሁላችሁ ወንድሞች እዚህ ያላችሁ በሙሉ። ብዙ ህዝብ ምናልባት እናንተ ያላያችሁት ህዝብ ብዙ ተቀይሯል ብዬ አምናለሁ።
በጣም
በዚህ መጥቶ ጌታን ያልተቀበለ
በጣም
በሺዎች የሚቆጠር ህዝብ ይኖራል ብዬ ነው የማምነው። ቀላል revolution አይደለም ይሄ። So I believe በጣም እኔ በእውነት እኔ እንጃ የወንጌሉ ስርጭት ከጥቂት ዓመታት በኋላ ከፍተኛ ደረጃ ላይ የሚደርስ፣ ሀገርን የሚገለብጥ ታላቅ revolution ያመጣል ብዬ አስባለሁ እና ሁላችሁንም በጣም ማመስገን እፈልጋለሁ። እብራዊት፣ ዳጊ፣ ዳኒ፣ ቢኒያም፣ ብሩክ፣ ሌሎችም የሌሉ እዚህ እና መጨረሻ ላይ conclude አድርጌያለሁ። ወደ ጌታ መምጣት እፈልጋለሁ።
ለእግዚአብሔር ክብር ይሁን። ለእግዚአብሔር ክብር ይሁን። ለእግዚአብሔር ክብር ይሁን። ለእግዚአብሔር ለአምላካችን ክብር ይሁንለት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁን።
አሜን።
የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ልዑል እግዚአብሔር ክብሩን እሱ ይውሰድ። ያደረገው እሱ ነው። የሰውን ልብ የሚለውጥ፣ የሰውን ልብ የሚነካ፣ በስህተት እውቀት ተጠላልፈን ከነበርንበት ከአፉ በወጣ ባሪያዎቹ ነቢያት እንደዚሁም ሐዋርያት የሁላችን ጌታ በሆነው በልጁ በኢየሱስ ክርስቶስ የነገረን ሕያውና ለዘላለም የሆነ የማይለወጥ የማይቀየር ቅዱስ ቃሉ ዛሬም ሰዎችንና የሰዎችን ልብ እየገዛ እየነካ ስላለ ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ ክብር ለእግዚአብሔር ይሁን። ጌታን እጅግ አድርገን እናመሰግናለን።
አሜን።
ዳንዬ ቤቱ ድንገት ከዘጋ ልከፍት እችላለሁ። ድንገት ከዘጋ እግዚአብሔር ይባረክ ወንድሜ። በጣም ነው በጣም በጣም ነው ደስ ያለኝ። አዎ በጣም ብዙዎችን በከንቱ ዝም ብለን ቤት አንከፍትም። በጣም ብዙዎች ናቸው። በጣም ብዙዎች። እኔ ያው ምስክር ነኝ፣ ምስክር ነኝ። አራተኛ ማን ሶስተኛ ቀን ያለፈ January 1 10 ዓመት ድፍን 10 ዓመት ሞላኝ እዚህ social media ላይ ማለት ነው።
ትክክል።
የእግዚአብሔር ጸጋ ካልረዳ በስተቀር እንግዲህ በዩቲዩብ እና በፌስቡክ ላይ ነው አንተ የምታውቀኝ። ብዙዎች በዚህ 10 ዓመት ውስጥ ነው የሚያውቁትና በዚህ 10 ዓመት
እኔ በአንድ አመት ውስጥ ነው፣ በነገራችን ላይ አንድ አመት ነው ቲክቶክ የነበረኝ። ቲክቶክ ላይ ነው እንደዚህ ያወቅኩ።
ቲክቶክ ላይ ነው የምታውቀኝ። Okay። Yeah፣ ስለዚህ በዚህ 10 ዓመት ውስጥ ስንቶቹን እግዚአብሔር እንዳዳነ እኔ ምስክር ነኝ። ግን እዚህ አልናገርም። ይሄንን ያህል ህዝብ ጌታን አገኘ ብዬ እረኛው መንጋውን ይቁጠር። እኔ ወንጌል ሰባኪ ነኝ እንጂ ይሄን ያህል ዳነ ብዬ ምንም ከሰዎችም ምንም የማገኘው benefit ስለሌለ አማኑኤል ለዘላለም ስሙ ይባረክ። ራሳቸው ግን እየመሰከሩ ነው ሌሎች።
እግዚአብሔር ይመስገን።
እና ወደ ቲክቶክ በመጣሁበት ጊዜ ላይ አንዱ ሲከሰስ የነበረው ኤርሚያስ ቤት አትግቡ፣ እንዳይገቡ ከልክሏቸው እየተባለ እየዞሩ የሚያወግዙ ካህናትን አይቻለሁ። እግዚአብሔር አዎ ወደ እነሱ ማዳን እንዲያደርስ አለም።
አሉ፣ እዚህም አሉ።
አንድ እንግሊዝ ሀገርም ላይ እየተከታተለ ይሰድበኝ የነበረ ካህን ነው፣ የኦርቶዶክስ ቤተክርስቲያን ካህን ነው። እና ቪዲዮ ከፍቶ አንድ ቀን እንደውም አየሁትኝ እና ካህን ነው፣ ትልቅ ካህን ነው። በጣም ተበሳጭተው ነው። መጨረሻ በውስጥ መስመር ራሱ text ሁሉ አደረጉልኝ። ለምን አትተውም ህዝቡን ለምን አትተውም ምናምን ነገር ብለው ማለት ነው። እና እኔ አሁን በቅንነት የምነግራቸው ኦርቶዶክሳውያን ወንድሞች በቃ መጽሐፍ ቅዱስን አንብቡ። የዘመናችሁ ቁጥር ሳያልቅ መጽሐፍ ቅዱስን አንብቡ። መጽሐፍ ቅዱስ ማለት ብሉይና አዲስ ኪዳንን አንብቡ። ወደ እግዚአብሔር በብርቱ ለምኑ። እውነት ላይ ቆማችሁ መስሏችሁ ከሆነ አልቆማችሁም። እውነት ላይ መጽሐፍ ቅዱስ ላይ ያልቆመ ጴንጤ በቃ እውነት ላይ አልቆመም። መጽሐፍ ቅዱስ ላይ ያልቆመ ካቶሊክ፣ አይሁዳዊ፣ ኦርቶዶክስ በለው አሸዋ ላይ ነው የተመሰረተው። መጽሐፍ ቅዱስ ነው የእግዚአብሔር የአምላካችን ሕያው ቃል ለዘላለም የማይለወጥ በባሪያዎቹ በነቢያትና በሐዋርያት በኩል የነገረን የሁላችን ጌታ በሆነው በኢየሱስ ክርስቶስ ከድንግል ተወልዶ የነገረን ይህ የምነግራችሁ ቃል ከአባቴ የሰማሁትን ነው እያለ ደጋግሞ ነግሯቸዋል።
ለአይሁዳውያኑ፣ ለፈሪሳውያኑ። እሱም ተጽፎልናል። ኢየሱስ ከራሱ መናገር የማይችል፣ ከራሱም ሊናገረው የሚችል ነገር የሌለበት፣ ያለ አብ አፉ የማይከፈት ሆኖ አይደለም። ለአባቱ ፍቃድ ራሱን ስላስገዛ እንጂ በመለኮቱ ግን ከአብና ከመንፈስ ቅዱስ ጋር እኩል የመለኮት ስልጣን ያለው፣ መቀዳደም መበላለጥ የሌለበት አምላክ ነው እና ከእሱ አፍ የወጣ ሕያው ቃል፣ እኔ ሌላ ሁሌ እላለሁ፣ ሌላ እንኳን መጽሐፍ ባይኖር ዮሐንስ ወንጌል መጽሐፍት ብቻ በቂና በቂ ነው። የኔን destiny፣ የኔን ዘላለም ለመወሰን ማለት ነው። የጌታን አምላክነትና ፍጹም ሰውነት ለማወቅ ማለት ነው። በመጀመሪያው ቃል ነበረ ብሎ ተናግሮ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ነግሮን፣ ይህ ቃል ሰው ሆነ ብሎ ከድንግል መወለዱን ነግሮን፣ ለበደል ለኃጢአታችን መሞቱን፣ ሞትን ድል አድርጎ መነሳቱን፣ በስሙ ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ እንዲሰበክ ማለት ነው። ብዙዎች ንስሐ ይፈልጋሉ። ንስሐ ግን ያለ ኢየሱስ ክርስቶስ የለም። ብዙዎች የኃጢአት ስርየት ይፈልጋሉ። ያለ ኢየሱስ ክርስቶስ ስም፣ ያለ ኢየሱስ ክርስቶስ ቅዱስ ደም የኃጢአት ስርየት ሰው በንፉቅቁ ቢሄድ፣ በድንጋይ ውስጥ ቢሾልክ፣ የተለያየ ሃይማኖት ስርዓት ቢፈጽም፣ በህንድ ሀገር አሁን አሉ በጣም ብዙዎች ያለው ቪዲዮዎች፣ በአይሁድ ሃይማኖት ውስጥ አለ፣ በእስልምና ሃይማኖት ውስጥ አለ፣ በተለያዩ ሃይማኖቶች፣ በኦርቶዶክስ በካቶሊክ ሃይማኖት ውስጥ አለ። የሰው ስርዓት የሆነ ትምህርት ይሄን እንደዚህና እንደዛ አድርግና ትጸድቃለህ ተብሎ ይባላል። ጌታችን እኮ እንዲህ እንዳንላላጥ፣ እንዲህ እንዳንገባበጥ፣ እንዲህ ላይና ታች እንዳንል እኮ ነው እሱ ከኢየሩሳሌም ከተማ እስከ ቀራንዮ ኮረብታ ደፋ ቀና ያለው ያን መስቀል ተሸክሞ። በእርሱ የሚያምን ሁሉ ስለ ስሙ የሚመጣብንን መከራ መሸከም ተገቢ ነው። ስለ ስሙ ስድብ፣ መሰደብ፣ መሰደድ፣ መገፋት፣ መደብደብ፣ መገደል፣ እሱን በቃ ያው መስቀሉን ተሸክሞ ብሎ ያለው እሱን የግድ ነው፣ ይደርስብናል ስለ ስሙ ማለት ነው መነቀፍ። እና ጌታ ይባረክ። ክብር ለአማኑኤል ይሆንለት፣ ለዘላለም ስሙ ይባረክ። እና ደስ ብሎኛል ወንድሜ፣ ተባረክ። የንስሐ ጸሎት የንስሐ ጸሎት ከኔ ጋር እንጸልይ።
እኔም በጣም ደስ ብሎኛል። አዎ፣ በጣም።
ያ በጣም ደስ እያለኝ እግዚአብሔር ይባረክ። ቅዱስ ጳውሎስ ፊልጵስዩስ ላይ ጉልበት ሁሉ ለእኔ ይንበረከካል ብሎ፣ ምላስ ሁሉ በእኔ ይምላል ብሎ ያለውን፣ በነቢያት መጽሐፍት ላይ የተጻፈውን ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበረከክ ዘንድ ብሎ ስላለ በልባችንም ጉልበት በስጋችንም ጉልበት ነው የምንንበረከከውና ያለህበት ቦታ ትችላለህ አይደል? መንበርከክ በጉልበት።
ተንበርክኬ ያለሁኝ።
እኔም ይኸው ተንበርክኬ ነው ያለሁት። ይሄ መንበርከክ ለፈጠረን፣ ለሰራን፣ ሰማያትና ምድርን በውስጡ ያሉትን ፍጥረታት ካለመኖር ወደ መኖር ላመጣ፣ እኔ እናንተን አዳምና ዘሩን ሁሉ ሊፈልግ ከዘላለም ዙፋኑ ላይ ፍቅር ግድ ብሎት ወደዚህ ዓለም የመጣ፣ ከድንግል የተወለደ፣ በበረት ቀራንዮ መስቀል ላይ የውርደት ሞት ለእኛ የሞተልን ለጌታችን ለኢየሱስ ክርስቶስ ለአምላክነቱ፣ ለጌትነቱ፣ ለንግስናው፣ ለአዳኝነቱ ክብር ይሆንለት። እግዚአብሔር ይባረክ። ስለዚህ ይህን ጸሎት ከኔ በኋላ እንደዚህ ብለህ ጸልይ። Thank you Lord። እግዚአብሔር አባት ሆይ፣
እግዚአብሔር አባት ሆይ፣
ስለዚህ ቀን እጅግ አድርጌ አመሰግንሃለሁ።
ስለዚህ ቀን እጅግ አድርጌ አመሰግንሃለሁ።
ከእናቴ ማኅፀን የፈጠርከኝ አንተ ነህ።
ከእናቴ ማኅፀን የፈጠርከኝ አንተ ነህ።
እስከዚች ቀንም ድረስ ያደረስከኝ አንተ ነህ።
እስከዚችም ሰዓት ድረስ ያደረስከኝ አንተ ነህ።
ስለዚህ ምሕረትህ፣ ስለዚህ ቸርነትህ፣
ስለዚህ ምሕረትህ፣ ስለዚህ ቸርነትህ
እጅግ አድርጌ አመሰግንሃለሁ።
እጅግ አድርጌ አመሰግንሃለሁ።
ጌታ ሆይ፣
ጌታ ሆይ፣
ዛሬ በዚች ቀን፣
ዛሬ በዚች ቀን
በልቤ፣
በልቤ
አምኜ ወስኜ ልከተልህ፣
አምኜ ወስኜ ልከተልህ
ፈቅጃለሁኝ።
ፈቅጃለሁኝ።
የዛሬ 2000 ዓመት፣
የዛሬ 2000 ዓመት
ቅዱስ አባት እግዚአብሔር አብ ሆይ፣
ቅዱስ አባት እግዚአብሔር አብ ሆይ፣
ልጅህን ወደዚህ ዓለም ልከኸው፣
ልጅህን ወደዚህ ዓለም ልከኸው፣
ከድንግል ተወልዶ፣
ከድንግል ተወልዶ፣
ለበደል ለኃጢአቴ ቀራንዮ መስቀል ላይ እንደሞተልኝ፣
ለበደል ለኃጢአቴ ቀራንዮ መስቀል ላይ እንደሞተልኝ
አምናለሁ።
አምናለሁ።
ልጅህን ኢየሱስ ክርስቶስን፣
ልጅህን ኢየሱስ ክርስቶስን
በፍጹም ልቤ አምኜ፣
በፍጹም ልቤ አምኜ፣
የሕይወቴ ቤዛ፣
የሕይወቴ ቤዛ፣
የሕይወቴ መድኃኒት፣
የሕይወቴ መድኃኒት
አምላኬ ነው ብዬ፣
አምላኬ ነው ብዬ
በፍጹም ልቤ እቀበለዋለሁ።
በፍጹም ልቤ እቀበለዋለሁ።
ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣
ስለዋልክልኝ ውለታ፣
ስለዋልክልኝ ውለታ
እጅግ አድርጌ አመሰግንሃለሁ።
እጅግ አድርጌ አመሰግንሃለሁ።
አንተ እውነተኛ የሰው ወዳጅ ነህ።
አንተ እውነተኛ የሰው ወዳጅ ነህ።
እኔን ስለወደድከኝ፣
እኔን ስለወደድከኝ፣
ቅጣቴን ቀራንዮ ላይ ተቀጣህልኝ።
ቅጣቴን ቀራንዮ ላይ ተቀጣህልኝ።
ሞቴን ሞትክልኝ።
ሞቴን ሞትክልኝ።
የኔ በደልና ኃጢአት
የእኔ በደልና ኃጢአት
አንተ ላይ ተቆጥሮ
አንተ ላይ ተቆጥሮ
ያንተን ንጽሕናና ቅድስና
ያንተን ንጽሕናና ቅድስና
ለእኔ እንዲቆጠርልኝ
ለእኔ እንዲቆጠርልኝ
ይህንን አደረግክ።
ይህንን አደረግክ።
በአንተ የሚያምን ሁሉ
በአንተ የሚያምን ሁሉ
የዘላለም ሕይወት እንዲኖረው
የዘላለም ሕይወት እንዲኖረው
ቅዱሱ ወንጌል እንደነገረኝ
ቅዱሱ ወንጌል እንደነገረኝ
አምኜ ልከተልህ ወሰንኩኝ።
አምኜ ልከተልህ ወሰንኩ።
ተቀበለኝ፣
ተቀበለኝ፣
ልጅህ አድርገኝ፣
ልጅህ አድርገኝ፣
ስሜን በሕይወት መጽሐፍ ላይ ጻፈው።
ስሜን በሕይወት መጽሐፍ ላይ ጻፈው።
የበደልኩህን በደሌን ሁሉ
የበደልኩህን በደሌን ሁሉ
ከልጅነት እስከ እውቀት
ከልጅነት እስከ እውቀት
እስከ ዛሬ ስለሰራሁት ሥራ
እስከ ዛሬ ስለሰራሁት ሥራ
ከአዳምም ከአባታችን ለመጣው የኃጢአት መርገም
ከአዳምም ከአባታችን ከመጣው ለመጣው የኃጢአት መርገም
ቅጣቴን ሁሉ ተቀጥተህልኛል።
ቅጣቴን ሁሉ ተቀጥተህልኛል።
ዋጋዬን ከፍለህልኛል።
ዋጋዬን ከፍለህልኛል።
ስለዚህ እጅግ አድርጌ አመሰግንሃለሁ።
ስለዚህ እጅግ አድርጌ አመሰግንሃለሁ።
ኢየሱስ ጌታ እንደሆንክ
ኢየሱስ ጌታ እንደሆንክ
በአፌ መስክሬ
በአፌ መስክሬ
እግዚአብሔርም ከሙታን እንዳስነሳህ
እግዚአብሔርም ከሙታን እንዳስነሳህ
በልቤ አምኜ
በልቤ አምኜ
ከዛሬ ጀምሮ
ከዛሬ ጀምሮ
አንተን ልከተል
አንተን ልከተል
እንደ ቃልህ ልኖር
እንደ ቃልህ ልኖር
ወስኛለሁ።
ወስኛለሁኝ።
በደል ኃጢአቴን ሁሉ
በደል ኃጢአቴን ሁሉ
በፈሰሰው ቅዱስ ደምህ
በፈሰሰው ቅዱስ ደምህ
በተቆረሰው ቅዱስ ሥጋህ
በተቆረሰው ቅዱስ ሥጋህ
ይቅር በለኝ፣
ይቅር በለኝ፣
እጠበኝ፣
እጠበኝ።
ስለተቀበልከኝ
ስለተቀበልከኝ
ስሜን በሕይወት መጽሐፍ ስለጻፍከው
ስሜን በሕይወት መጽሐፍ ስለጻፍከው
እጅግ አድርጌ አመሰግንሃለሁ።
እጅግ አድርጌ አመሰግንሃለሁ።
በጌታችን በኢየሱስ ክርስቶስ ሕያው ስም
በጌታችን በኢየሱስ ክርስቶስ ሕያው ስም አሜን፣
አሜን፣ አሜን፣ ቀኝ እጅህን ልብህ ላይ ጫን፣ ልጸልይልህ።
አሜን።
እዛ ሆነ ቀኝ እጅህን ብቻ።
እሺ።
እጅግ አድርጌ አመሰግንሃለሁ። የሰማይ የምድር ፈጣሪ የፍጥረታት ሁሉ ጌታ የሆንክ ቅዱስ አባት እግዚአብሔር አብ ሆይ በውድ ልጅህ በኢየሱስ ክርስቶስ ስም ክብር፣ ምስጋና፣ ስግደት፣ አምልኮ ላንተ ይሁን፣ ላንተ ይሁን። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁን። አንተ እውነተኛ አምላክና ዛሬም ለማዳን ኃይልህ ያላጠረ ዛሬም ለማዳን የምሕረት እጆችን የዘረጋህ ትውልድን እያዳንክ ስላለ ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከዘላለም ጥፋት ወደ ዘላለም ሕይወት፣ ከሰይጣን ባርነት ወደ ክርስቶስ መንግሥት ዛሬም እግዚአብሔር ሆይ ትውልድን እየጨመርክ ስላለህ ለወንድሜ ስላደረክለት ምሕረት ቸርነት ጌታ ሆይ እጅግ አድርጌ አመሰግንሃለሁ። ክብር ሁሉ ለአንተ ይሁን። በነገር ሁሉ ስምህ ይከብር ዘንድ በነገር ሁሉ የጸጋ ክብር ይመሰገን ዘንድ ይህንን ያደረክ የአባቶቻችን የነቢያት አምላክ የአባቶቻችን የሐዋርያት አምላክ ክብር ለገናናው ለስም ይሁን። እናመሰግንሃለን ስላደረክለት ለወንድሜ የምህረት ቸርነት። ዛሬም ገና ያልዳኑ ነፍሳቸው በመቅበዝበዝ ላይ ያለች ሃይማኖት ያላቸው የዘላለም ሕይወት ግን እንዳላቸው እርግጠኞች ያልሆኑ አሁን ቢሞቱ እንኳን ወዴት እንደሚሄዱ የማያውቁ ጌታ ሆይ በራሳቸው ዘመን ላይ በራሳቸው ሕይወት ላይ የሚቀልዱ አንተን ለመከተል አንተን ለመከተል አንተን ለመቀበል በአንተ ሕይወት በአንተ ቃል ለመኖር በራሳቸው ላይ እየቀለዱ ያሉ በጌታ በኢየሱስ ክርስቶስ ስም ለሕይወት የሚሆን ንስሐን እንድሰጣቸው ወንድሜን እንዳዳንከው እኔን እንዳዳንከን በዚህ እግዚአብሔር ያዳንከን ያንተን ምሕረት ያልቀመሰ ያንተን በጎነት ያልቀመሰ ያንተን ቸርነት ያልቀመሰ ያንተን አባትነት ያልተረዳ ያንተን ፍቅር ያልተረዳ በኢየሱስ ክርስቶስ ማንም የለም። እግዚአብሔር ሆይ ሁላችን የምሕረት ባለዕዳዎች ነን። በዘላለም ፍቅር ወደህናል።
በጸጋ ባለጠግነት አድንኸናል። በዘላለም ምሕረትህ ምረኸናል። እግዚአብሔር ሆይ፣ ለወንድሜም ስላደረክለት በጎነት ክብር ሁሉ ላንተ ይሁን። ምስጋናን ሁሉ ላንተ እንሰጣለን። የማናችንም ስም አይጠራም። አዳኝ አንተ ነህ፣ መድኃኒት አንተ ነህ፣ ቤዛ አንተ ነህ፣ አምላክ አንተ ነህ፣ መመኪያ አንተ ነህ፣ መጠጊያ አንተ ነህ፣ የዘላለም አምባ አንተ ነህ። ሰዎችን ብንደገፋቸው ሰዎች ነገ ትተውን ይሞታሉ፣ ከመቃብር በታች መታሰቢያቸው ይጠፋል። አንተ ግን ለዘላለም አንተ ነህ። ዓመታቶችህ ከቶ የማያልቁ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ልዑል እግዚአብሔር፣ በሲና ለእስራኤል ሕዝብ ራስህን በእሳት የገለጥክ፣ በዘመን ፍጻሜ ግን ቃልህ ሲደርስ፣ ዘመን ሲደርስ ከድንግል ተወልደህ በሲና ራስህ ለእስራኤል ልጆች በእሳት የገለጥክ አምላክ፣ ከድንግል ማርያም በቤተልሔም በይሁዳ ምድር የዛሬ 2000 ዓመት ተወልደህ፣ ክብር በሌለው ቦታ በበረት ተወልደህ፣ ክብር በሌለው ቦታ በመስቀል ላይ ተሰቅለህ እኛን ወደ ክብር ለማምጣት ቅጣታችንን ልትቀጣልን እውነተኛ ወዳጅ ሆነህ ከሰማያት የወረድክ ብቸኛ ወዳጃችን፣ ብቸኛ ወዳጃችን፣ ብቸኛ ወዳጃችን፣ የማትለወጥ፣ በማንም የማትተካ፣ አሁንም የፍቅርህ እሳት በሰዎች ውስጥ እንዲገባ፣ ቀራንዮ ኮረብታ ላይ ምን እንደተሰራ፣ ምን እንደተከናወነ፣ በማን ምን እንደተከናወነ፣ ለምን እንደዚህ እንደሆነ፣ አምላክ ሰው ለምን እንደዚህ እንደሆነ ሰዎች ሁሉ ያስቡ ዘንድ፣ እግዚአብሔር እምነት ያላቸው፣ እምነት የሌላቸው፣ ነጮች፣ ጥቁሮች አልልም፣ አረቦች አልልም፣ ሰው ሁሉ ያስብ ዘንድ እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን የዘመን ፍጻሜ ነውና ይህንን እንድታደርግ እግዚአብሔር በስምህ እንለምናለን። ያልዳኑ ቤተሰቦቻችን፣ ያልዳኑ ወንድሞቻችን፣ ያልዳኑ እህቶቻችን እግዚአብሔር በኢየሱስም ወደ መዳን ይመጡ ዘንድ ምሕረትና ቸርነትህን አብዛላቸው። አሁንም ለእኛም ጸጋህን አብዛልን። ለወንድሜ ስላደረክለት በጎነት ለዘላለም ስም ይባረክ። ከራሱ ስህተት፣ ከሰይጣን ወጥመድ፣ ከክፉ ሰዎች ምክር ሁሉ አድነው። በአንተ ምክር መራኸኝ ከክብርም ጋር ተቀበልከኝ ብሎ እንዳለ ባሪያህ ዳዊት፣ በኢየሱስ ክርስቶስም ለወንድሜ በአንተ ምክር እንድትመራው፣ ከክብር ጋር የተቀበልከው ጌታ በቃል እውነት እንድታሳድገው፣ እግዚአብሔር በመውጣት በመግባቱ እጅ ለመልካም በሱ ላይ እንድትሆን፣ የዘመኑ ቁጥር የተባረከ እንዲሆን፣ እግዚአብሔር ትዳር ቢይዝ፣ እግዚአብሔር ልጆች ቢወልድ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ዘር ትውልዱን አንተ እንድትገዛ፣ የአብርሃም አምላክ ብቻ በቤቱ እንድትደምቅ፣ በሕይወቱ እንድትደምቅ፣ በልጆቹ ዘመን እንድትደምቅ እግዚአብሔር በጌታ በኢየሱስ ክርስቶስ የስም ስልጣን እለምንሃለሁ። እግዚአብሔር የዘላለም አምላክ ወንድሞቹና እህቶቹ፣ እናት አባቱ፣ ያልዳነ ትውልዱን ሁሉ በኢየሱስ ክርስቶስም ይህንን ማዳን፣ ይህንን እውነት ሳያፍር ስድብን፣ እርግማንን፣ መሰደድን፣ መንገላታትን፣ መረገምን እግዚአብሔር በትውልዱ መካከል፣ በቤተሰቡ መካከል ሳይፈራ ለጓደኞቹ በወጣበት በገባበት ሁሉ ማዳንህን፣ ጌትነትህን፣ አምላክነትህን እንዲያውጅ፣ ያዳነኝን ኑ ልንገራችሁ ብሎ እግዚአብሔር በኢየሱስም ለወንድሞቹና ለእህቶቹ፣ ለቤተሰቡ፣ ላገኘው ሰው ሁሉ መናገር የሚችልበትን አፍና ጥበብን መንፈስን እንድትሞላው በኢየሱስ ስም እጸልያለሁ። ክብር ሁሉ ለአንተ ይሁን። ስላደረክልን ቸርነት፣ ስለማርከን ምሕረት፣ ስለወደድከን ትልቁ ፍቅርህ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ቅዱስ አባት እግዚአብሔር አብ ሆይ ክብር ላንተ ይሁን። ጌታ መንፈስ ቅዱስ ክብር ላንተ ይሁን። ጌታ ኢየሱስ ክርስቶስ እግዚአብሔር ወልድ ክብር ላንተ ይሁን። በሰማይና በምድር የተፈራህ፣ የተመሰገንክ፣ ያለህ፣ የምትኖር፣ ለዘላለምም ሁሉን እያሳለፍክ የምትገዛ ጌታ አንተ ነህና እኛ የአንተ ልጆች ተብለን ልንጠራ፣ አንተ የእኛ አምላካችንና አባታችን ተብለህ ልትጠራ ይህንን ስላደረክልን እናመሰግንሃለን። ክብር ሁሉ ላንተ ይሁን በኢየሱስ ክርስቶስ ቅዱስ ስም አሜን፣ አሜን፣ አሜን። ወንድሜ ደስታዬ በጣም ወደር የለውም። እግዚአብሔር ይባረክ። ወንድሞች ጸጋ ይብዛላችሁ።
Thank you በጣም።
በጣም ነው ደስ ያለኝ brother፣ አገኘሃለሁ። Thank you።
እኔም በጣም በጣም ደስ ብሎኛል። ዛሬ አዲስ ቀን ነች። እንግዲህ ከብዙ ፍለጋ በኋላ መጨረሻ ወደ እውነቱ መጥቻለሁ።
ክብር ለጌታ ይሁን። እግዚአብሔር ይባረክ። በዚህ እውነት ተመላለስ። መጽሐፍ ቅዱስን አገኘሃለሁ። በውስጥ ስልክ እንጻጻፍ።
እሺ።
መጽሐፍ ቅዱስን፣ ከምንም በላይ መጽሐፍ ቅዱስን። አዎ please ወንድሞቼ እናቶቼ፣ እኔ በቃ ያመናችሁም ያላመናችሁም please ልለምናችሁ፣ አንድ ቀን አንድ ቀን እንለያያለን። አንድ ቀን እንተጣጣለን። አንድ ቀን ቲክቶክ ስትከፍቱ አታገኙኝም። ወደ ጌታ እሄዳለሁ። አንድ ቀን እናንተ እኔ ከፍቼ እኔ ብሰነብት እንኳን እናንተ እኔ guest ላይ አትመጡ። አንድ ቀን አንድ ቀን ያበቃል። የእኔም የእናንተም እጣ ፈንታ ማለት በዚህ ምድር ላይ ያለው። የዘላለሙን ግን አስቡ ወንድሞቼ እናቶቼ፣ ዘላለምህን ግን ወንድሜ ቆም ብለህ ለራስህ አስብበት። ቆም ብለሽ ለራስሽ አስብበት እህቴ። ለዘላለሙ አስተማማኝ የዘላለሙ አምላክ ልዑል እግዚአብሔር ብቻና ብቻ ነው። ይህንን ጌታ የምታውቁት መጽሐፍ ቅዱስን ስታነቡ ነው።
Please መጽሐፍ ቅዱስ ስታነቡ ነው። እኔ መጽሐፍ ቅዱስ መግዛት ያቃታችሁ ሰዎች ካላችሁ የአቅሜን ከጉድለቴ እረዳችኋለሁ። መጽሐፍ ቅዱስን ገዝተው ሰዎች እንዲሰጧችሁ መጽሐፍ ቅዱስን አንብቡ። ብሉይና አዲስ ኪዳንን አንብቡ። በተለይ በመጀመሪያ የአዲስ ኪዳን አዎ፣ በመጀመሪያ የመጽሐፍ ቅዱስን የብሉይ ኪዳን የአዲስ ኪዳን መጽሐፍት ሙሉን አንብቡ።
እኔም እረዳለሁ በዚሁ።
ከዛ የብሉይ ኪዳን መጽሐፍትም ታነባላችሁ። የአዲስ ኪዳን መጽሐፍት ከቅዱስ ማቴዎስ ጀምራችሁ እስከ ራእይ ዮሐንስ ድረስ ስለ ጌታችን ስለ ኢየሱስ ክርስቶስ የተጻፈ ዓይናችሁ እንባ እያፈሰሰ ስታነቡት ብትሉ የሚማርክ፣ የሚገዛ፣ የሚያድን እውነት እዛ ውስጥ ብቻ ተጽፏል። በቃ ከዛ የብሉይ ኪዳን መጽሐፍት ደግሞ ሙሉንም አንብቡ። እግዚአብሔር ምን ብሎ ይንገረን ወንድሞች እናቶች? በነቢያት ተናገረ፣ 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 ማንም አልሰማውም። የአዳም ዘር በውድ ልጁ በኢየሱስ ክርስቶስ ልኮት ወደዚህ ዓለም መጥቶ ራሱ አምላክ ሰው ሆኖ በመሬት እየተንቀሳቀሰ እሱም ሲሰብክ ይሰድቡት ነበር፣ ይረግሙት ነበር። አሁን እኛ እንደምናደርገው ማለት ነው። እኛ የእግዚአብሔርን ቃል እውነት ስንናገር እንደሚረግሙን እንደሚሰድቡን በዘመኑ የነበሩ አይሁዳውያን ይረግሙት ይሰድቡት ነበር፣ ያበሻቅጡት ነበር። ከተራ ሴት ነው የተወለድከው እያሉ ማለት ነው። አሁን ራሱ እንኳን ያሉ አይሁዳውያን ይኸው ስንነግራቸው ድንግል ሴት አይደለም የወለደችው ነው ብሎ የሚሉት እነሱ። ማበሻቀጥ፣ መስደብ፣ ማንን መጽሐፍቱን ግን ቆም ብለው ቢያዩት ኖሮ እነሆ ድንግል ትጸንሳለች ብሎ በነቢያት መጽሐፍት ላይ ተጽፎ ከአይሁዳውያን ጋር የሚኖረኝን ሙግት አይታችኋል፣ ብዙ ጊዜ አይታችኋል ብዬ አስባለሁ። ክርክር በቃ መጽሐፉን ዞር ብሎ የሚያየው እስራኤላዊ የለም። የጌታን ስሙን ጠርተው ይረግሙታል። የማይረገመውን ይረግሙታል፣ የማይሰደበውን ይሰድቡታል። እና መጽሐፍ ቅዱስ አንብቡ፣ ሕዝቤ እውቀት ከማጣት የተነሳ ጠፍቷል ብሎ ለእስራኤል ቤት የተነገረ አስቀድሞ የተነገረ ትንቢት ነበር። የአዳም ዘር የአዳም ሕዝብ መጽሐፍ ቅዱስ ያላነበበ ትውልድ ለዘላለም ነው የሚጠፋው አልኳችሁ። መጽሐፍ ቅዱስን ሳታነቡ ክርስትና የለም። መጽሐፍ ቅዱስን ሳታነቡ እምነት የለም። መጽሐፍ ቅዱስ ሳታነቡ መዳን የለም። መዳን በእምነት ነው። እምነትም በእግዚአብሔር ቃል ነው። የእግዚአብሔር ቃል መጽሐፍ ቅዱስ ብቻ ነው። እና ይሄን ነው የምተውላችሁ። ጸጋ ይብዛላችሁ። ተባረኩ ወንድሜ፣ ተባረክ። ዕብራዊት።
አመሰግናለሁ። አመሰግናለሁ።
እሺ thank you። እንደዋወል፣ በውስጥ ስልክ እጽፍልሃለሁ።
ደስ ብሎኛል ኤርሚዬ።
እሺ መልካም።
እሰይ ወቸ ጉድ እንደው።
ዕብራዊትዬ በጣም በጣም ደስ ይለኛል በእውነት።
ደስ አለ እልልልልልል ብያለሁ።
እኔ ወደ እናንተ በመምጣቴ በጣም እድለኛ ነኝ። የእናንተ ወንድም እህት በመሆኔ በእውነት በጣም ነው በጣም ነው የምደሰተው።
ሃሌሉያ፣ ኢየሱስ ጌታ ነው። በጣም ነው ደስ ያለኝ።
ሰው ሁሉ እኔ ለኦርቶዶክሳውያን የምነግራቸው ነገር ሰው ሁሉ ለእውነት መኖር አለበት። ለእውነት ኑሩ። በቃ already በአንድ ቀን ውስጥ በአንዲት ሰከንድ ውስጥ ህይወታችሁ ማለፉ አይቀርም እና ለእውነት ኑሩ። በቃ ለእውነት መኖር ያዋጣናል፣ ያዋጣናል። እስከ መቼ ሐሰትን ተሸክመን ይሄንን ቆሻሻ የሆነ ታሪክ ተሸክመን እስከ መቼ እንቀጥላለን? የሰማይና የምድር ፈጣሪ የነበረ አልፋና ኦሜጋ ብሎ በራእይ የተናገረ ኢየሱስ ክርስቶስ ወርዶ የአንድን ቅዱስ አፍ ሳመ ከሚል ታሪክ ይሄን ተሸክመን መኖር የለብንም። ይሄን ተሸክመን ልንኖር አይገባም። ፈጽሞ ልትቆጡ ይገባችኋል። በእነዚህ ታሪኮች ልትናደዱ ይገባችኋል። ይሄ ጌታችን የክብር ንጉሥ በዚህ መልኩ ሊዋረድ አይገባውም። በዚህ በስሙ በተሰየመች ቤተክርስቲያን ይሄ ነገር በግብፅ ቤተክርስቲያን አይሆንም። በግሪክ ቤተክርስቲያን ይሄ አይሆንም። ኦርቶዶክስ በሆኑት በእኛ ቤተክርስቲያን ግን የላሸቀ ብዙ ታሪኮች አሉ። ይሄን ተቀብለን ልንኖር አይገባንም። ይበቃል የውሸት ታሪክ። ለእውነት የምንኖርበት ዘመን መምጣት አለበት። ይሄ የዘላለም ሕይወት የዘላለም ሞት ጉዳይ ነው። ልላቀቀው ብትል የማትላቀቀው ጉዳይ ነው። ነገ በአንተ ቁጥጥር ስር አይደለችም። ዛሬን ብቻ ነው የተሰጠች ቀን። ስለዚህ ከውሸት እንላቀቅ፣ ለእውነት እንኑር። በቃ እውነት አርነት ያወጣል። እነዚህን ቆሻሻ ታሪኮች፣ እኒህን ልቦለዶች ለመከራከር የምትወጡ ሰዎች ታሳዝኑኛላችሁ።
አዝናለሁ በጣም። በተለይ በተለይ የተማራችሁ ሰዎች ምን አይነት ህሊና ነው ለነዚህ የሚከራከር? ምን አይነት ህሊና ነው ከጌታ ከኢየሱስ ጋር ከወንጌሉ ቃል ጋር የምታወዳድሩት እኒህን ታሪኮች? ህሊናችሁ ሊቆረቁራችሁ ይገባል። የጌታችን ስም በእነዚህ ማንም በማያውቃቸው ታሪክ ባልገለጣቸው በእነዚህ መጽሐፍቶች በእነዚህ ቅዱሳን በሚባሉ እየጠፉ ነው። የጌታችንን ስም ልናከብር፣ ልናመሰግነው፣ ልንሰግድለት የሚገባ ብቸኛ አምላካችን ነው። ይህንን መረዳት መቻል አለብን። እሱ ፀሐይ ነው። እነሱ እንኳን እንደው በክርስቶስን አምነው ከሆኑ፣ እነዚህ ቅዱሳኖች አምነው ከሆኑ፣ በእውነት በዚያ አምነው ድነው ከሆነ እነሱ ጨረቃ ናቸው። ጨረቃ ያለ ፀሐይ ብርሃን የላትም፣ ጨለማ ነች። ስለዚህ ፀሐዩን ማየት ወሳኝ ነገር ነው። ስግደቱ፣ አምልኮ ሁሉ በትንቢተ ኤርምያስ እንደተነገረው ለሸክላ ሰሪው ይሁን። ሸክላ ለሸክላ ስንመላለክ አንኖርም። ውስጤ ቆስሏል ለረጅም ጊዜ በተነገሩ በእነዚህ ታሪኮች። ሸክላ ሸክላ ሰሪውን ነው ማምለክ ያለበት። ከሸክላ አምልኮ እንውጣ፣ ሸክላ ሰሪውን እናክብረው፣ ሸክላ ሰሪውን እንስገድለት። ይሄ ነው የዛሬ መልእክቴ ለሁላችሁ ለኦርቶዶክሳውያን። አመሰግናለሁ።
Wow፣ ተባረክ። ኢየሱስ ጌታ ነው። ጉድዬ እንኳን ጌታ ኢየሱስ ክርስቶስ ረዳ። መቼም
ተባረክ ወንድማችን።
የሚገርም ነው። ተባረክ።
አመሰግናለሁ። ከ midnight በላይ ስለሆነ ልተኛ ነው። መልካም ጊዜ ይሆንላችሁ።
በቃ ተኛ።
ኤርሚ በውስጥ አገኘው
ያ በውስጥ እንጻጻፍ።
እንገናኛለን። እሺ ኤርሚ።
እንዴት ደስ የሚል የሚጣፍጥ ንግግር።
Thank you.
Thank you.
ይባረክ። በእውነት እንኳን እግዚአብሔር አላስቀረ ወንድማችን ወደኋላ እንኳን አልቀረብን፣ እንኳን መጣ። እንደ ቀልድ ሳወራው እኮ ነው ዛሬ እጅ ትሰጣለህ ስለው እሺ በኤርሚ እጅ ከሆነ አላለኝም። ኧረ ኢየሱስ ጌታ ነው።
ወንጌል ዩቲዩብ ቻናል ተመልካቾቻችን፣ የወንጌል ዩቲዩብ ቻናላችንን subscribe፣ like፣ share አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እግዚአብሔር